ክሱ ግን ሲመጣ okay መምጣት ካለበት ለአዛዡ ወይም ደግሞ ለፌዴራል መንግስቱ ሳይሆን በተናጠል ነው የመጣላቸው፣ እንደ ሀገር እንደ sovereign state በቃ ታይተው ማለት ነው። እና
No፣ እንደ sovereign state ታይቶ አይደለም፣ እንደ entity ነው የታዩት። እንደ entity ጦርነቱ ውስጥ አደረጃጀትህ ውስጥ አካላት አሉ የሚመሩበት፣ ልዩ ኃይልም ሆነ የአካባቢ ላይ ያለ ፖሊስ፣ እነኚህ በመንግስት structure ውስጥ ነው የሚያዙት። ከዛ ውጭ ያለ ግን ከፈለጋችሁ ታጠቁ ተብለው የተደራጁ፣ አሁን ፋኖ የሚለው ሳይሆን የመጀመሪያው ፋኖ ማለት ነው። ይሄ ፋኖ 2.0 ከዛ በኋላ ከዛኛው ውስጥ የወጣ ነው። የዛው ፋኖ አካል እኮ መንግስትም የአማራ ክልል መንግስት ውስጥም አለ። ከመንግስት ጋር እየሰራ ቀጠለ። So አብሮ ከመንግስት ጋር የሰራ አንደኛው የውጭ አካል፣ ሌላኛዎቹም የውስጥ አካላት አሉበት። So እያንዳንዱ ተደራጅቶ አብሮ እየሰራ የነበረ command የነበረው ተጠያቂነቱን እንደ action ኑ ወስዶታል። ተጠያቂነት ስለሆነ በአደረጃጀት ነው። Because አሁን ብዙዎቹ የሚሉት የአማራው force አልተሻገረም፣ እዚህ አልደረሰም ይላሉ አይደለ? ከዛ በኋላ የሄደ ሌላ force አለ። የፌዴራሉ የመንግስት force ይሄደበታል። So የመንግስት command ስር ያለ በራሱ ደግሞ command የሚመራ፣ even የመንግስትን command ከኋላ ወጎኝ ይል ነበር እኮ፣ because የራሳቸው አደረጃጀት እዛ ውስጥ form አድርገው ስለነበር ማለት ነው። So ኃላፊነት ሲመጣብህም intent ያለው፣ የራሱ ፍላጎት ያለው፣ ራሱ የሚያስፈልጋቸውን የሚያስፈጽማቸው ነገር ያሉት አካል ነበረ ማለት ነው በዛ ጦርነት ውስጥ። So እነኛ አካሎች እንደ ጥፋታቸው ኃላፊነት ተሰጥቷቸዋል። That doesn't mean የራስህ የሆነ independent ስልጣን አለ ማለት አይደለም። So independent ስልጣን ያለው፣ statehood ያለው ፌዴራል መንግስቱን ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስለሆነች ማለት ነው። ሪፐብሊኩ አመራር ነው። So ይሄ differentiation መደረጋል ብዙ ቦታ ላይ የሚነሳም ነገር ስለሆነ እድሉን ማግኘቴ ደስ ብሎኛል። 3000 ሰው በላይ ባለበት ይሄንን clarity ለመፍጠር። አንድ ቅድም የወጣው ወንድማችን ሲናገር አንተ ወደ ሀገር ውስጥ ልትመልሰው ትሞክራለህ፣ ግን የእኛ ሰዎች ሄደው አያቸዋለሁ። በተለይ ለህዝብ ለአንድ ህዝብ ተቆርቋሪ ነኝ ብለው የሚያስቡ አካላት የኤርትራውያን room ውስጥ ሲሄዱ በራሳቸው ቤት ሁሉ የማያወሩትን ነው የሚያወሩት። እንደው በቃ ሄደው ጎረቤት እናቱን የሚያማ ልጅ ነው የሚመስሉኝ፣ እንዴት እንደሚያሳፍሩና እሱ ላይ ትንሽ ከነዚህ ሰዎች ታሪክ ከመሀሪም ከእሱም ተምረናል ብዬ አስባለሁ። ልጁ መቆየት አልቻለም። የሀገር ውስጥ ጉዳይ እንኳን እሱ ይኸው መሪውም ራሱ እኮ በቀደም 2 ሰዓት፣ ዛሬ 1 ሰዓት ተኩል፣ 3 ሰዓት ተኩል ተናግሮ 30 ደቂቃ ብቻ ነው ስለ ሀገር ውስጥ ያወራው። መቆየት አይችልም። ዜጋው ብቻ ሳይሆን የሚሸሸው በሀሳብ ደረጃ ፕሬዚዳንት ኢሳያስም ለመሸሸት እንደሞከሩ ያስታውቃል። ችግራቸው ብልጽግና አስመስለው ሊያሳዩ የሞከሩት ትንሽ የሚያስቅ ነገር ነው። ኤርትራ ከደርግም ጋር ተዋግተዋል፣ ከኢህአዴግም ጋር ተዋግተዋል፣ ከብልጽግናም ጋር ተዋግተዋል። ችግራቸው ብልጽግና አይደለም ማለት ነው። አሁን ወንድማችን ተረት ተርታለሁ ብሎ ሳሚ መከራውን ሲበላ አህያ ምናምን የአህያ ምናምን እያለ አያና ይጠራል። አንተን ኤርትራውያን ማን ይሉህ እንደነበረ የምታውቅ አይመስለኝም። ምናልባት ወይ ፊትህም ጠርተው ላትሰማ ትችላለህ። ነው የአማራን ህዝብ የሚጠሩበት ስም አላቸው። ኦሮሞን የሚሰሩበት ፖለቲካ አለ። ትላንትና የአማራ ጨቋኝ መደብ ብለው መላውን የአማራ ህዝብ label ያደርጉ ነበረ። ከዛ በኋላ TPLF ን ትግራዋይን label ሲያደርጉ ነው የቆዩት። ዛሬ ኦሮሙማ ብለው የኦሮሞን ህዝብ እንደ ህዝብ target አድርጎ በአደባባይ እየተናገረ አካል ነው። ስለዚህ እንደዚህ እየነጣጠለ ይሰይመሃል እንጂ ትንሽ እንትን ለመጨረሻ መናገር የምፈልገው ነገር comment ላይ አንድ ሰው የሆነ ነገር ሲል ስለነበረ ትዝ አለኝ። ባንዳና ብርሌ የሚያመሳስላቸው አራት ነገር አለ። እነሱም አራቱ የብርሌ አካላት ናቸው። ብርሌ አንገት፣ ሆድ፣ አፍና ቂጥ ብቻ ነው ያለው። ብርሌ አራት አካል ነው ያለው። ባንዳና ብርሌን የሚያመሳስሉት እነኛ አራት አካላቶቹ ናቸው። ሆድና አፉን ራሱም ይጠቀምበታል፣ ጌታውም ይጠቀምበታል። ሆዱን ለጠጅ ማስቀመጫ፣ አፉን ለማንደቅደቂያ፣ ባለቤቱ ራሱ ብርሌውም ይጠቀምበታል። ሆዱ ውስጥ እስካለ ድረስ የራሱ ነው። ሲንደቀደቅም ይንደቀደቅበታል፣ እዚህ እንደምትንደቀደቁት ማለት ነው። ቂጥና አንገቱን ግን ጌታው ብቻ ነው የሚጠቀምበት። ቁጭ ያደርገዋል፣ ያነሳዋል፣ አንገቱን ይዞ ወደ ላይ ወደ ታች
2 ደቂቃ ላይ ያነ
ጉዳቸው ፈላ ብለኛ እና ብርሌና ባንዳ በጣም የሚያመሳስላቸው ይሄ አራቱ የብርሌ አካላት ናቸው። ብርሌ ሆድና አፉን እስከተጠቀመበት ድሽቃ ከሰጠህ ያንተ ይመስልሃል። ምንድነው 3 ሚሊዮን ሆነውማ እንዲህ ካደረጓቸው፣ 3 ሚሊዮን ሆነው እኮ አንተን የመሰለ ደግሞ አላቸው። ብርሌ ሲፈልጉ ጎንበስ አድርገው የሚያንደቀድቁት፣ ሆዱ ውስጥ እስካለ ድረስ የራሱ መስሎት ድሽቃም ዝክኒም የሚሸከምላቸው፣ ከዛ ደግሞ ቁጭ ሲያደርጉት እንዲህ ቁጭ የሚያደርጉት፣ ሲያነሱት ደግሞ አንገቱን ይዘው የሚያነሱት።
የጌታው ነው፣ ሁለንተናው ባንዳና ብርሌ። ግማሹን ግን at least የራሱ ይመስለዋል እስከተጠቀመበት። ዛሬ ለአማራ ህዝብ፣ ለኦሮሞ፣ ለምናምን ብለህ ሆድህ ውስጥ እስካለ ድረስ ያንተ ይመስልሃል። ጌታ ጎንበስ ሲያደርግህ ቀን ትንደቀደቃለህ። አሁን እዚህ ፊቱ ልጆች ፊት እንደተንደቀደቅከው ትልቁ ሰውዬ ያንደቀድቃል። ባይዞ ይጋባል። ከረባበት የተጋባበት ይባላል። የአማርኛ ተረቶች ደስ ይሉኛል። ከረባበት የተጋባበት መጥፎ ነው። ኢሳያስ እንደሚሽከረከረው አማራ ስትሮንግም ዶናልድ ትራምፕ ጋር ምናምን ጋር መሄድ ጀመረ። ስለ ኢትዮጵያ እያወራ አትሽከርከሩ። የተራባባችሁም የተጋባባችሁም እንዳለ ያስታውቃል። I think ከዚህ በላይ ከተናገርኳችሁ ለእናንተም ጥሩ አይደለም። Thank you ቴዲ።
Thank you, thank you አያና። ከአያና ቀጥሎ ሶራ።
እሺ፣ thank you, thank you ቴዳ። ብዙ ነገሮች ነው የተነሱት። ነገሩ ግን እኔ ቅድም እንትና አኪላ ባወራው ላይ ነው ማውራት እንፈልገው። አኪላ ገብቶ convince ም confuse ም አድርጎ ነው የወጣው። እኔ የሻምፒየንስ ሊግ ምድብ ድልድል ነው የመሰለኝ። እንደውም የላቀ ቡድን፣ የአምባቸው ቡድን ምናምን እያለ ዘርዝሮ የሌለ በቃ ታሪክ ነው የፈጠረው። ዛሬ ደግሞ የሚገርም ትርክት፣ ዛሬ የተፈጠረው ትርክት ደግሞ ይሄ ነው። እዚህ ውስጥ አሉ ዩናይትድ አማራ እና አማራ ስትሮንግ ለፋኖ ትግል በጣም እንቆረቆር አይደለም የሚሉ። እንደዚህ አይነት ሰዎችን ይዛችሁ ትግሉን ማሸነፍ አትችሉም። ለዚህ ነው ትግሉ ወደፊት የማይሄደው። ልክ እንደዚህ የተወጀባበረ በቃ ድንብርብር የወጣ ትግል፣ የትኛው ጋር ማን እንደሆነ የማይታወቅበት የሳምንት አጀንዳ እየፈጠረ ሰዎችን የሚያምታታ አካሄድ የሚሄዱ አይነት ታሪኮችን እየፈጠራችሁ በጣም አስቸጋሪ ነው። በጣም አሁን ይሄ የሌለ የሌለ የማይመስል ነገር፣ እንደዚህ አይነት ነገር እንኳን ቢሆን እንኳን like ተመስገን ጥሩነህን already cell ፈጥሮ ፋኖ ውስጥ የሚዋጋ ከሆነ ወይም እንደዛ የሚታገል ከሆነ ይሄ ራሱ information leak መደረግ የለበትም እኮ normally እንደው ቢሆን እንኳን ማለት ነው። እኔ እንዴት እንዳሰቡትና እንዴት እንደገመገሙት ወይም እንዴት እንደተነተነው አልገባኝም። እኔ ራሱ በጣም የሌለ አይነት አዙሪት ሳይክል ሰርቶ ነው ሄደው እና የሚገርም ነው። ለማንኛውም አሁን ቅድምም እንትና ዩናይትድ አማራን ብሏል። ታምራት ላይኔ እንደውም በጣም thank you መባል ያለበት ሰው ነው ምናምን ብሏል። እንግዲህ ታምራት ላይኔ በኢትዮጵያ ታሪክ ውስጥ ራሱን አምኖ ሌባ ነኝ ብሎ የፈረመና የታሰረ ሰው ቢኖር ታምራት ላይኔ ነው። እንግዲህ እስከምናውቀው ድረስ እንግዲህ ራሱን አምኖ ማለት ነው። እንደዚህ አይነት ሰው እንዴት thank you እንደሚባል አላውቅም። እንግዲህ thank you የሚባል ሰው ምን አይነት ሰው እንደሆነ እኔ ምን አይነት ትርጉም እንዳለን አላውቅም። ሌላው እንግዲህ አሁንም አያና ጠቅሶት ነበረ፣ ኤርትራ 3 ሚሊዮን ሆና ኢትዮጵያን በጣም የተፈታተነች ነው ምናምን ብሎ ነበር ዩናይትድ። ያው እንደዛ ሰው ሳይሆን እንደናንተ አይነት ምርጥ ምርጥ expert የሆኑ specialized ያደረጉ በባንዳነት ሰዎች ስላሉ ነው። Normally እንደዚህ አይነት ነገሮችን የሚመራው እንጂ ሻዕቢያ ትልቅ ሀገር ሆና ወይም አቅም ኖሯት ምናምን አይደለም። የተለየ ሳይንስ አይደለም። በቃ ትክክለኛ ኢትዮጵያ ውስጥ ኢትዮጵያን ለመሸጥ የተዘጋጁ ኃይሎች ስላሉ ነው ኢትዮጵያ ውስጥ በተለያየ አቅጣጫ ማለት ነው። የሀገራቸውን ጥቅም አሳልፈው ሌላ ሀገር ለመስጠት የተዘጋጁ ready-made የሆኑ ሰዎች አሉ። በእነዛ ሰዎች ነው እንጂ እንደዚህ አይነት ቀዳዳዎች የሚጠቀመው ኤርትራ ጠንካራ ሆና የተለየ ነገር ከኢትዮጵያ በላይ አርጋ ምናምን ወይም ለማድረግ ፈልጋ አይደለም። ግን በእናንተ አይነት ሰዎች ምክንያት ነው እንደዚህ አይነት ችግር እየተፈጠረ ያለው ኢትዮጵያ ውስጥ ማለት ነው። ይሄ በትናንሽ የብሔርና የብሔረሰብ ጎጥ ውስጥ ተወጥፋችሁ ነገሮችን የምታወሳስቡት እንደዚህ አይነት አስተሳሰብ ስላላችሁ ነው። ለማንኛውም እና በአብዛኛው አያናም ስላነሳቸው ነገሮችን ብዙ ነገሮችንም እኔ ማውራት እንፈልጋቸው ነገሮችን በወስዶብኛል። ለማንኛውም thank you፣ እኔም ልወርድ ስለሆነ አመሰግናለሁ ቴዲዬ፣ ሁላችሁም።
Thank you፣ እንደ ሁልጊዜ ከልብ አመሰግናለሁ። ማን ነው አሁን? ሳሚ ነው?
አማራ ስትሮንግ ነው። ይቅርብኛል።
አማራ ስትሮንግ፣ okay።
Okay፣ እሰማለሁ ቴዲ?
ትሰማለህ፣ ትሰማለህ።
Thank you, thank you። አያና የተናገረው ነገር እየሰማሁ እስካሁን እየሳኩ ነበር። የብርሌዋ ጉዳይ በጣም ተመቸች። እኔ አያናን በጣም ነው የማደንቀው። በነገራችን ላይ I think እንዲህ አይነት ካድሬ ማግኘት ቀላል አይደለም። እንደሱ አይነት በጣም articulated የሆነ ካድሬ ነው። እንደዚህ ነጭ ውሸት ወተትን ጥቁር ነው ብሎ ሊያሳምን ሲሄድ በቃ this is በቃ he's doing his job እና የደሞዝ ጭማሪ ነው መደረግ አለበት ብዬ ነው የማስበው። ለአያና ብርሌና ካድሬ ለረጅም ጊዜ የሚባለው ከደርግ ጊዜ ጀምሮ ነው ይባላል ይሄ ተረት የሚነገረው። ምክንያቱም የደርግ ካድሬዎች አብዛኞቹ ከሰው ብር እየተቀበሉ ያው እየተገረፉም እያሉ በሙስና ሆዳቸው በጣም እንትን የለም፣ ትልልቅ ሆድ ያላቸው ነበሩና ብርሌ ጭንቅላ ሆድ እንጂ ጭንቅላት የለውም፣ ካድሬም እንደዛው ነው ከሚል concept የመጣውን በአራት በቃ የሆነ anatomy ለብርሌ ሰራለትና አንገቱን ምን ምን አደረገው። ብርሌ ነው ከካድሬነት ጋር የሚመሳሰለው። ካድሬ ማለት ጥሬ definition ኑ አሁን ለምሳሌ አንዳንድ ጊዜ የጤና ሰራተኞችን ራሱ ካድሬ ይሏቸዋል። ምክንያቱም ህብረተሰቡን እየዞሩ የሚያሳምኑ ማለት ነው። በጤና ዙሪያ ላይ እጃቸውን ታጥቦ ምግብ መብላት ይላል፣ እንደዚህ እንደዚህ የሚሰሩት ማለት ነው። እና የመንግስት ካድሬ ሲባል ደግሞ ብልጽግና ለኢትዮጵያ ብቸኛ መፍትሄ ነው ብሎ ማሳመን፣ ሌላ ምንም ነገር አትናገርም። በቃ መፍትሄው እኛ ብቻ ነን፣ እኛ ጋር ብቻ ነው። የካድሬ ስራው ያ ነው። Vessel ነው የምትሆን፣ እንደ ምንም ነገር ይከተትብሃል። የተከተተብህን ነገር ወስደህ ማስተላለፍ ወይም ደግሞ በቆሞ በሁለት እግሩ ቆሞ መሄድ ኢቲቪ እና ፋና በሉት። ካድሬ ማለት እንደዛ ነው። ሌላ ምንም አይነት ነገር እንትን የለውም። እና ይሄንን እንዴት ባንዳ ሊያደርገው እንደፈለገ በቃ ይህ ትርክት እንዴት እንደሚገለበጥ እያያችሁ ነው። ለማንኛውም anyway ከሱ ቀጥሎ የተናገረው ወንድማችንም I see the level of frustration, you see፣ እነዚህ ሰዎች ስላሉ ነው ሻቢያ የሚመጣብን። እንዲሁ አሁን ይህ በጣም ያረጀ ያፈጀ ምክንያት እንዲሁ at least አንተ ፍሬ የምታደርግበት ይሻላል ቴዲ። አንተ ቅድም አሁን ለምሳሌ ቅድስት ለምትባል እህታችን challenge እያረካት ነበር። እንዴ ሻቢያን አብይ አህመድ ከሻቢያ ጋር ከሰራ፣ ወያኔ እስከ ሻቢያ ጋር ቢሰራ ምንድን ነው ይሄ ተመሳሳይ አይሆንም ወይ? So ስለዚህ አንዱን ብቻ ለይቶ ባንዳ ማለት ምንድን ነው? የሆነ double standard አያመጣም ወይ የሚል ነገር አለ። አሁንም I think ደግመው ደጋግመው ካድሬዎቹ አይሰሙም። ካድሬዎቹ ስራቸው ማደናገር ስለሆነ ለካድሬዎቹ አይደለም እኔ ይህንን የምናገረው፣ ግን ኢትዮጵያ ውስጥ መልካም ነገር የሚፈልጉ ሰዎች ካሉ ኢትዮጵያ እንደ ሀገር መቀጠል አለባት። ወይም ደግሞ ኢትዮጵያ ውስጥ የውጭ ኃይሎች ሻቢያን በሉት፣ ጅቡቲን በሉት፣ ኬንያን በሉት፣ 3 ሚሊዮን ያለውም ሆነ 500,000 ህዝብ ያለውም ውስጥህ ቀዳዳ ካለ 1000 የተደራጀ ኃይል ቀጥ አድርጎ ይበጠብጥሃል። 1000 የተደራጀ ኃይል ከሌላ ቦታ የመጣ አሁን 3 ሚሊዮን ናቸው ምናምን ብሎ ማሳነስ አይደለም። ውስጥህ ችግር ካለ ለማንም ክፍት ነው። የበራቸውን ክፍት እያደረጉ ሰውን ሌባ ይላሉ እንዳለችው ድመት ነው። ወተታቸውን ክፍት አስቀምጠው ወተቱን ከጠጣቸው በኋላ ድመቷን እንደሚያባርሩት አይነት ሰዎች ማለት ነው። ምክንያቱም you have to do your own homework። ኢትዮጵያ ውስጥ አሁን ባለው ሁኔታ፣ አሁን ባለው የስርዓቱም የምኑም፣ አሁን ቅድም እህታችን ኢትዮጵያውያንን አታውቁንም ምናምን ስትል አሳዘነችኝ። በቃ you see፣ ኢትዮጵያዊነት የሰው ጭንቅላት ላይ ነው የሚሰራው። ባለፉት 60 ዓመታት የተሰራው ኢትዮጵያዊነት ምን አይነት ነው? እስቲ tell me፣ እኔንና አንድ ሌላ random የሆነ ሰው፣ ጅንካ ያለን አንድ ሰው pick አድርግና randomly ደግሞ መቀሌ ያለ ሰው፣ randomly አዲስ አበባ ያለ ሰው፣ ሶስቱ ቁጭ አድርግና የጋራ ታሪካቸውን እስቲ አንድ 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 አውጣልኝ። አንድ institution በባንዲራ እንስማማለን ወይ? በትርክት እንስማማለን ወይ? የጋራ ጀግና አለን ወይ? የጋራ ምንድን ነው ኢትዮጵያዊነት? ኢትዮጵያዊነት ማለት እኮ የጋራ የሆነ ፕሮጀክት ማለት እኮ ነው። ያን ፕሮጀክት የማፈራረስን ስራ የሚሰራ መንግስት ተይዞ እንዲያው ጦርነት ውስጥ እንዳትገቡ አደራችሁን። እኔ ይሄንን ምክንያቱም መዋረድ አለ፣ መዋረድ አለ። እንደ ብርሃኑ ጁላ አይነት፣ እንደ ፊልድ ማርሻል ብርሃኑ ጁላ አይነት የሚመራው ወታደር ግማሹን እሱ ሀሳብ ስላነሳ ብሎ መገንጠል ትፈልጋለህ የሚለው፣ ይህንን የሰማ የትግራይ ወታደር፣ አንድ ተራ ወታደርም ሆነ ወይም ደግሞ ትንሽ የማዕረግ ያለው ወታደር ካለ እዛ ውስጥ እንዴት ነው ሊዋጋ የሚችለው? እንዴት ነው ሌላ ውስጥ ጥያቄ ያለው ህዝብ፣ ጉራጌ የሆነ ወታደር ጥያቄ አልተመለሰልኝም ብሎ ሲያስብ፣ ጥያቄ ካልተመለሰልህ ከዚህ ጥፋ ወይም ተወገድ ጥለህ ሂድ የሚባል መሪ ባለበት ውስጥ እንዴት ነው ለሀገር ታምኖ ለባንዲራው ታምኖ ሊታገል የሚችለው? ስለዚህ ኢትዮጵያዊነት ሲባል practically የሚመነዘር ነገር ነው እንጂ ዝም ብለን ይሄ በፊት እኮ አባቶቻችን ኢትዮጵያዊነት ስሜትን ያሰረጹት ቅድም ተናግሬ ያለውን በደም በአጥንት በዋጋ ከፍለው ነው። ዝም ብሎ በትርክት የመጣ አይደለም። ተሰርቶበት ቱርክን ደብድበው መልሰው፣ ግብፅን አፈር አብልተው መልሰው፣ ድርቡሾቹን አፈር አብልተው መልሰው፣ በተለያየ ቦታ እየዘመቱ ጣሊያንንም እየደባለቁ ያን ሁሉ ዋጋ እየከፈሉ ያቆዩት ሀገር ነው፣ ያቆዩት ትርክት ነው። የአሁኑ ምንድነው እየተደረገ ያለው? ያንን አንዱ የማድረግ ስራ ነው እየተሰራ ያለው። ስለዚህ ኢትዮጵያዊ ለክብሩ ይሞታል ይዋጋል ስንል የትኛው ኢትዮጵያዊ? እንዲህ አይነት ጥያቄዎችን እኮ መጠየቅ አለብን። ያ ኢትዮጵያዊ እንዳይኖር ያንን ፕሮጀክት እየተሰራ ያለው አሁን ባለው የብልጽግና መንግስትና እነዚህ መልሰው ባንዳ በሚሉት ሰዎች ገልብጦ ይሄ reverse psychology በሚጫወቱት ማለት ነው። ባንዳ ማለት ሌላም ጊዜ ተከራክረንበት እናውቃለን። ባንዳ ማለት ከሀገር ጥቅም በተጻራሪ መቆም ማለት ነው።
የሀገርህ የመጀመሪያው ጥቅም ደግሞ የሚከበረው አገርህን አንድ አድርገህ ስትቆም ነው። የሀገርህ ጥቅም አንድ አድርገህ የማቆም፣ ይሄ አገርህ አንድ ሆኖ እንዳይቆም የሚያደርግ ፕሮጀክት mastermind ሆነህ እየሰራ ራስህን አገር ወዳድ ልትል አትችልም። Patriot ነኝ ልትል አትችልም። You are against, you are traitor ነው የሆንከው ለሀገርህ። ይሄንን ደግሞ እያደረገ ያለው መዋቅሩና ይሄን እንዲያደርጉ ፈቃድ የሰጣቸው እያደረጉ ያለው የመንግስት አካል ነው። መዋቅሩ አለ። እንደገና ደግሞ ያን መዋቅር ለራሳቸው እየተጠቀሙበት ያሉት ኃይሎች አሉ። አንዴ ሀገር እንገነባለን፣ አንዴ ያልተነገረን ያልተባልነው ነገር አለ። እንዴ ባለፉት 6 ዓመታት ዛሬ ሽመልስ አብዲሳ ያለውን ሰምታችኋል። ጡንቻችን ከሚገባው በላይ አብጧል። የማን? የኦሮሚያ። በቃ አለ። ምንድነው ግልጽ ግልጽ ማንነጋገረው?
አንድ ቃል።
ያ የኦሮሚያ ጡንቻ ሲዳብር አማራውን ደግሞ ቅድም ቡኖ በደሌ እንዳለን አማራውን ደግሞ እንደ ድመት እርስ በርሱ ካባላ ነው፣ ትግራይን ይጥፋ ካል ነው። ታዲያ አሁን ባንዳው ማን ነው ጎበዝ? አገር አፍራሹ ማን ነው? አገር አጥፊው ማን ነው? ኢትዮጵያን የማይወደው ማን ነው? የሀገሪቷን 30% በጀት ተበልቷል ተብሎ የአፍሪካ ልማት ባንክ ሲያወጣ ያ አምኖ ታክስ የሚከፍለውን፣ አምኖ አገር አለኝ ብሎ ወጥቶ የሚገባውን ብር የሚያጠፋና ንብረት የሚያወድመው ባንዳው ማን ነው? ስልጣን የያዘው ኃይል አይደለም እንዴ ጎበዝ? ባንዳነት አንድ ወጥ ትርጉም ያለው ነገር አይደለም። ባንዳነት ከሀገር ጥቅም በተጻራሪ መቆም ነው። የሀገር ጥቅም ደግሞ የሚጀምረው ከየት ነው? ከአዲስ አበባ፣ ከመቀሌ፣ ከናዝሬት፣ ከእንትን ነው እንጂ ከአሰብ አይደለም። መጀመሪያ የቤትህን ሳታጸዳ የትም ሂደህ የሀገር ጥቅም የሚባል ነገር የለም። ያንን እሱ ላይ አተኩሮ መስራት ይሻላል ለማለት ነው። Thank you ቴዲ።
Thank you አማራ ስትሮንግ። አንዳንዶች request የላካችሁ አላችሁ። በሰላም ነው? በእናቴ ዙሪያ ሰድበኸኝ ድጋሚ እኔ ጋር request ስትልክ እንደው አእምሮ አይነግርህም? የላከው ሰውዬ አስገብቼ ሳላዋርድህ እንዳታልፍ እለፍ፣ በዚህ በኩል ጥፋ። ይሄ 10 ጊዜ ስቀድር ስሰፋ የምታይ ልጅ አይደለሁም። እኔ black list ላይ ተመዝግባል። አሁን ስለ ደከመኝ ነው እንጂ አስገባህ ነበር። ይቻላል ጎበዝ። አፈ ጉባኤው ተሰድቦ እናቴ ተሰድባ እንደገና request ሲልክ እናንተ እንኳን ምን ትሉኛላችሁ? ስለዚህ እንዳላይ ጥፋ፣ አደራ እንዳላይ። ሌላ ጊዜ energy ሳገኝ አሳስቼ አስገባለሁ። አሁን ግን ready አይደለሁም ለዛ። ክብር ያስፈልጋል። ቁም ነገር guys፣ ሀሳባችን ምንም ሆነ ምን የተከባበረ ነው ማውራት ያለብን እንጂ ይሄ እንደዚህ ከንፈሮቻቸው እንደረከሱ ሰዎች፣ እንደዛ የሆናችሁ ሰዎች ቴዲ ይረሳል ምናምን ብለህ አስበህ ከሆነ ትክክል አይደለም። በጣም አንዳንድ እኮ በጣም ደፋር ነው። ከአማራ ስትሮንግ በኋላ ማን ነው?
I think እኔ ነኝ መሰለኝ ቴዲ።
አዎ ልልና፣ እሺ 7 ደቂቃ አለሽ።
Thank you ቴዲ። እንዴት ናችሁ? እኔ ብርሃኑ ጁላ ተናገረ የተባለው ልጀምር I guess። እኔ በጣም ግራ የሚገርመኝ ነገር አሁን የ TPLF ጠበቃ ልትሆኑ የምትሞክሩ ወይ የ TPLF ደጋፊ ነኝ የምትሉ፣ TPLF የሚባል group ማለት ትርጉሙ ትግራይ ወያኔ ሀርነት ትግራይ ወይንም የትግራይ ነፃ አውጪ group ይባላል። እሱን እንደ አገር ብቻህን አንድ የ federal government ኡን challenge የሚያደርግ አቅም መያዝ አትችልም። ታንኩን መሳሪያውን አስረክብ በጻፍከው አንተ በጻፍከው ከፈለክ ያንን process ተከትለህ መሄድ ትችላለህ ስለተባለ የትግራይን ህዝብ ነው ያለው ስትሉ ትንሽ አታፍሩ? ትንሽ እንኳን አይጸጽታችሁም? እግዚአብሔርን እኔ በጣም ግራ ነው የሚገባኝ። እኔ የኢትዮጵያ ህዝብ the fact that 27 ዓመት ሙሉ ትግራይ Liberation Front ብሎ ራሱ ይህ political group ስልጣን እንዲይዝ ማድረጉ ራሱ ምን ያህል የኢትዮጵያ ህዝብ የዋህ እንደሆነ ነው ማውቀው። So ብርሃኑ ጁላ እንደዛ አለ ተብሎ እኔ ትግራይን ህዝብ ነው ብዬ ልቀበል አልችልም። እየተዘጋጁ ነው እናውቃለን። በግልጹ ልንገራችሁ ይሄ happen እያደረገ ነው ስላለ እዚህ መጠ በተለይ በአማራ ስም መጠ ጠበቃ ልትሆን ስትሞክር በጣም ነው እኔ የሚሰቀጥጠኝ የሚያመኝ ማለት ነው። ምክንያቱም ህዝቤ ላይ ወይንም አገሬ ላይ የአገሩን interest፣ national interest የሸጠ ባንዳ እንደ TPLF ሊኖር ይችላል ብዬ አላምንም እኔ በፍጹም። የገዛ ህዝቡን አሁንም መከራ after መከራ የሚበላ የሚያበላ እንደ TPLF በእኛ generation በሚቀጥለው generation ይኖራል ብዬ አላምንም።
የሚገርም ነገር ቴዲ፣ በጦርነቱ ጊዜ TPLF ደጋፊዎች notice ማድረግ የጀመርኩት በቃ ዝም ብዬ በማይበት ጊዜ ማለት ነው። ፌስቡክ እና ትዊተር ላይ ይዝቱብን ነበር። ትዊተር ላይ ግን እሬ ጨረሱን እያሉ ነበር የሚያብዱት የነበረው። ምክንያቱም ፖለቲካ ስለሚያውቁ፣ የት ላይ መዛት እንዳለባቸው፣ የት ላይ መናገር እንዳለባቸው ስለሚያውቁ ማለት ነው። ፖለቲካ እንደነሱ እኔ በደንብ አኝኮ የበላው በኢትዮጵያ ሕዝብ ላይ አለ ብዬ አላምንም። I give them that, honestly ያንን deny ማድረግ እንትን ስለሌለብኝ ማለት ነው። So በአማራ ስም ቁጭ ብለህ የአማራን interest ለሻቢያ ልትሸጥ የተዘጋጀ ባንዳ ከሻቢያ ጋር ቆሜ ለአማራም ሆነ ለኢትዮጵያ እቆማለሁ ብለህ ልታሳምነኝ አትችልም። በመጀመሪያ ደረጃ እኔን represent አታረግም አማራ ስላልክ፣ የአማራን ህዝብም represent አታረግም። የአማራ ህዝብ ጥቅሙን ይሄ ጥቅሜ እንዴት ነው ብሎ ማመዛዘን የሚችል ህዝብ ነው። አንተ day and night ስለተናገርከው ይህን ነገር ከሻቢያ ጋር ቆሜ interest ኤን አሳልፌ እሰጣለሁ የሚል አማራ ስለሌለ ማለት ነው። ባንዳ ማለት የህዝቡን ጥቅም አሳልፎ ለራሱ ለስልጣን ኃይል ስልጣን ያልተሳካለት፣ በ young generation ኑ ያልተሳካለት፣ በአጠቃላይ አዲስ generation ሆኖ በቅጥርና ለሻቢያ የተቀጠረ በጠቅላላ መጠ በአማራ ስም አያገባንም ብትለኝ ባናት ተተከል፣ ማንም የጠየቀ የለም። ወንድ የሆኑ የአባቶቻቸው ልጆች የሆኑ መሬት ላይ የአማራ ህዝብም የአማራ ልጆችም ወንድ የሆኑ አሉ። አንተን እያሯሯጡ ያሉ ማለት ነው። እኔ በሀገር national interest ሲባል ትንሽ ራሱ ሳይሰቀጥታችሁ አፋችሁን ምን አለበት እንደው ለህዝቡ እንኳን ስትሉ ዝም ብትሉ፣ እንደው at least ይሄን ነገር እኛን እንትን አይልም ብላችሁ ዝም ብትሉ at least ያንን ቦት እንትን credit እሰጣችኋለሁ። ወያኔ በወያኔ የሚሰሩት በኩል ፋኖን እየመረጡ፣ የሚገርመኝ ነገር ቴዲ፣ እየመረጡ የሚያስገድሏቸው ፋኖች በጦርነቱ ጊዜ የአማራን ህዝብ ከ ENDF ጋር እና special force ጋር ሆነው የመከቱ ፋኖች ናቸው እያለቁ ያሉት ማለት ነው። ያንን እንኳን notice የማያደርግ በአማራ ስም መጠ ለሻቢያና ለወያኔ እንደዚህ protect ለማድረግ ስትሞክር በጣም ነው የሚገርመኝ። የትግራይ ህዝብን አይደለም የተነገረው። ለማንኛውም ግን በአማራ ስም የምታደርጉት ነገር በጣም ስለሚያመኝ ነው። You do not እኔ at least power balance የሚባል ነገር ማምጣት ከቻላችሁ so be it የሚል ነገር stand ነበረኝ። የራሴ right ነው፣ የራሴ individual ነው። እናንተ እንኳን ለአማራ ህዝብ ለራሳችሁም አትሆኑ ብዬ ነው ማምነው በዚህ ሰዓት ላይ። እንኳን ለአማራ ህዝብ መደራጀት ያቃታ፣ ተደራጁ እምቢ፣ አብራችሁ ቁሙ እምቢ፣ boldly ወጣችሁ አንዱ አንዱን ያደረገውን እንኳን boldly መጣችሁ day and night የራሳችሁን fault እየደበቃችሁ correct ስህተታችሁን ማድረግ የማትችሉ ሰዎች ህዝቤን represent ልታረጉት አትችሉ በፍጹም። እኔ በጣም ነው የሚያመኝ day and night እንደዚህ ስታወሩ፣ በተለይ ደግሞ ለሻቢያ አሁን ጠበቃና image cover ልትሰራ የሞከርክ በጠቅላላ ማለት ነው። ከሻቢያ ጋር ሰርተህ የአማራን interest protect አታደርግም። ሻቢያ interest ኡ የአማራ at least ቢችል በሁሉ ኢትዮጵያዊ ኢኮኖሚ ላይ እንትን ባይል ትልቁ ኢኮኖሚ እንትን ላይ አማራ ኢኮኖሚ ላይ ገብቶ የአማራን ኢኮኖሚ control ለማድረግ ነው ትልቁ እንትኑ ማለት ነው እንጂ በ port ማ ነገራችሁ ኢሳያስ port offer አድርጎኝ አብይ ከጅቡቲን በጠቅላላ ውሰዱ 2 ቢሊዮን offer አድርጎኝ ለጅቡቲ ብዬ reject አረኩ። Reject ያደረገው ምን ለማለት ነው? Port ለማከራየት አይደለም ማለት ነው። ኢትዮጵያ ኢኮኖሚ ውስጥ ካልገባው እያለ ማለት ነው። ያንን ልታታልል የምትችለው አማራ የለም። የተወሰነ መንጋ ልታስደስት ትችላለህ። የተወሰነ social media ላይ፣ luckily social media ላይ ያለው percentage wise ላይ if you look at the data የአማራ ህዝብና እዚህ ላይ ያላችሁት not even compare ስለማይደረግ ማለት ነው። እና ስለ ባንዳነት ማለት የራሱን ህዝብ interest አሳልፎ የሚሰጥ ማለት ነው። At least በኢትዮጵያ ላይ እያንዳንዳቸው በአማራ መሪዎች በ federal power ላይ ያሉትም አማራዎች፣ ኦሮሞዎች፣ ትግራዮች፣ በአጠቃላይ different kind of group ኦች ናቸው ያሉት እዛ ላይ እንኳን ማለት ነው። So በኢትዮጵያ no matter what, when it come to national interest የሚባል ነገር ቀይ መስመር ሊኖርህ ይገባል። ካልገባ ህዝቤን represent አታደርግም። ለራስ ኪስና ለራስ ጥቅም፣ የ desperate ጥቅም ላይ ያለ ብቻ ነው ብዬ ነው ማምነው። ይሄ የራሴ እንትን ነው ብዬ ነው ማምነው። ሌላው የሻቢያው ልጅ መጥቶ የተናገረው ነገር በጣም ነው የገረመኝ። ብርጌድ ንሓመዱ ነኝ ነበር የሚለው የነበረው። በሚገርማችሁ ሁኔታ የዛን ሰዓት ላይ TPLF ን ይደግፍ ነበረ። አሁን እኔ ብርጌድ ንሓመዱ ስም መዓት አሉ የሻቢያ ደጋፊዎች ከምላቸው ሰዎች እሱ አንዱ ነው። ሁለት ቦታ ሶስት ቦታ የሚጫወት ማለት ነው። አሁን የራሱን national interest ሲሆን ከሀገሬ ጋር ቆማለው ብሎ መጣ። At least respect ማድረግ መቻል አለብን። ምድረ ባንዳ እዚህ ላይ ያለ በጠቅላላ ግን የሀገሬን interest አቁሜ ህዝቤን interest እንትን ብዬ ከእሱ ጋር ከሻቢያ ጋር አያገባኝም አይነት style ልትጠቀም ትሞክራለህ። At least ከነሱ ተማሩ። ህዝባችንን አታዋርዱት፣ ወይ ዝም በሉ።
አንድ ደቂቃ አለሽ።
እሺ፣ ወይ ዝም በሉ። ህዝባችንን ለማዋረድ የምትሰሩት ስራ ነው ብዬ ነው። ተቀጣሪም ልትሆኑ ትችላላችሁ ብዬ ስለማስብ ነው የምላችሁ። በአማራ ስም ብዙ አይነት organization ኦች ተከፍተዋል። በአማራ ስም ሚዲያዎች ተከፍተዋል። እርግጠኛ ነኝ በፋኖ ውስጥም አንድ ሊሆን ያልቻለበት እሱ የሚፈልገው control ማድረግ የሚችለው ፋኖ እስከሚመጣ ድረስ የራሱን ዓላማ የሚያስፈጽሙ ሰዎች የቀጠራቸው ሰዎች ናቸው ብዬ ነው ማምነው። So በአማራና interest ላይ ቆሜ at least ነው የምላችሁ። እንደው እናንተን እኔ እዚህ ላይ 2800 ሰው challenge ማድረጋችሁ አማራ future የለውም ወይ? Future እንደሌለው መቼም genocide እና ህልውና ትግል አለብን እያላችሁ ነው የምታደነዝዙት ህዝቡን። እዚህ ላይ ህልውና ትግል ካለብህ እርስ በርስ አትጋደልም። እኔ እናንተ እንኳን አንድ same page ላይ ነበር መሆን የነበረብን፣ እርስ በርስም ልትጋደል ስለማትችል ማለት ነው። የምጠይቃችሁ ጥያቄ future የለውም ወይ ይሄ ህዝብ? ተስፋ እንዲቆርጥ ነው ወይ የምትፈልጉት? Future ካለው future ኡ ምንድን ነው አላማችሁ? Instead of ከማስለቀስ ከማስጮህ በስተቀረ ምን እንደምታረጉ ለህዝቡ ተናገሩ። አለበለዛ አዳሜ ሌባ ነሽ፣ ተቀጣሪ ባንዳ ነሽ፣ በሌላ ማስክ ውስጥ እየተጫወትሽ ያለሽ እንትን ነሽ ብዬ ነው ማምነው። Thank you መልሶ።
Thank you ልልና። እሺ ቅድስታችን።
ጥያቄዎች አሉና I think United አማራ ነው መሰለኝ። ቅድስት ምንድናት አለ። እኔ ይኸውልህ በግልጽ እንደተናገርኩት ደረቴ ነፍቼ የምናገር ሰው ነኝ። እኔ ኩሩ ኢትዮጵያዊ ነኝ። ምንም ወዲያ ወዲህ የሌለው፣ መንግስት ስህተት ሲሰራ ስህተት ነው ብዬ ያመንኩበትን ነገር በግልጽ ምተች፣ በተለያየ አደረጃጀት ውስጥ እና አሰላለፍ ውስጥ ያላችሁ ሰዎች ደግሞ ስህተት ስትሰሩ እምተች፣ መልካሙን መልካም እምል ኢትዮጵያዊ ነኝ። ይሄ የሁልጊዜ አቋሜ ነው። ግን እንደተለመደው label ልታደርገኝ እንደሞከርክ ይገባኛል። በአማራ ትግል ውስጥ አትግቢ፣ ስለ አማራ አታውሪ። ኢትዮጵያዊ ማለት አማራንም ይጨምራል። ኢትዮጵያ ውስጥ የሚፈጠሩ እያንዳንዷ ነገር ላይ ያገባኛል። ለአንተ በልዩነት አማራን አልሰጥህም። ምናልባት በደም ጥራትም ብትል ከአንተ ልበልጥ እችላለሁ። በጣም ልቀርበው እችላለሁ ለአማራው። ይሄንንም ማወቅ ያስፈልጋል። ግን እኛ ወላጆቻችን ሲያሳድጉን ማንነታቸው ከሀገር ጋር ያልተቀላቀለባቸው ንጹህ ኢትዮጵያዊ አድርገው ስላሳደጉኝ እኔ ሁልጊዜ አስተሳሰቤ በዛ ነው የሚቀጥለው። ከዛ ውጪ በጣም በሚገርም ሁኔታ እኔ በጣም ግራ እየገባኝ ያለ ነገር ባንዳ ባንዳ አትበሉን እኛ አንድ ስላልን ባንዳ በቃ ትርጉም አለው። የሀገርን ጥቅም ከሀገር ጥቅም በተጻራሪ የቆመ ማለት ነው። በቃ ሌላ ምንም ጥያቄ የለውም። ከሀገር ጥቅም በተጻራሪ የቆመ ሰው በቃ ራሱ የት እንዳለ ያውቃል። በቃ ቡዳው ለፍልፎ ይውጣ፣ ባንዳማ እንደሆነ ይታወቃል። ምንም ጭቅጭቅ የሌለው ነገር ማለት ነው። ከዛ በተረፈ እዚሁ በየቦታው ከኤርትራውያን ጋር ስትቆሙ ኤርትራውያን በግልጽ እኮ ነው የሚናገሩት። በጣም እኮ እነሱ እኮ ታማኝ ሰዎች ናቸው። እውነት ለመናገር አንተን አግዝሃለሁ፣ ሀገሪቷን ለማፍረስ ሀገር ውስጥ ሌሎች ሌሎች ብጥብጦችን ለመፍጠር አግዝሃለሁ፣ ግን መለስ ብለህ ወደ እኔ ጥቅም እመጣለሁ ካልክ አንገትህን እቆርጥልሃለሁ እያለህ ነው።
አየህ፣ ሀገር ማለት ህዝብ ማለት በከፋ ጊዜ ጥለኸው የምትሄድ፣ ስትደሰት የምትኖርበት አይደለም። ሲከፋህም ስትደሰትም እዛው ውስጡ የምትሆን ነው ህዝብ ሀገር ብለን የምንለው እንጂ የሆነ ሰዓት የሆነ ፓርቲ ስላናደደኝ አሽቀንጥሬ ልጣለው እንዴ? የአሰብ ጉዳይ ብልጽግና ጉዳዩን ስላነሳው ገደል ይግባ የሚባል ነው እንዴ? እንኳን አነሳው፣ ነገ ብልጽግና ጥርግ ብሎ ይሄዳል። የኢትዮጵያውያን ቀሪ ሀብት ነው። መላው የኢትዮጵያ ህዝብ ላለፈው 30 ዓመት በሆዱ ሲብሰለሰል የነበረ ጉዳዩ ነው። ለምሳሌ ጠቅላይ ሚኒስትር መለስ አባይን ሲጀምሩት ልክ እንደዚሁ ተቃውሞ ተነስቶ ነበረ። ሀገር ውስጥ ያለባቸውን ትኩሳት ለማብረድ ነው ፕሮጀክቱን የጀመሩት ተብለው በደንብ ሲብጠለጠሉ ነበር በተቃዋሚዎች። እንኳን ጀመሩት። ደግሞ በዛ ሰዓት ያ አብዮት የሚያስጥለንና ሀገሪቷ ቢያንስ አብረን መቆየት የምንችልበት እድል ከፈጠሩ እንኳን አረጉ፣ ደግ አረጉ። እንደዚህ ከምንባላ ራሱ ለአንድ ብሔር ለአንድ አካባቢ ይታገላለው የሚለው በየቀኑ ስትቧጨሩ እየዋላችሁ የአሰብ ጉዳይ አስነስቶ በአንድ የሚያደርገን ከሆነ እሰየው ነው የምንለው። የአማራ እናት እፎይ ብላ ታድራለች እኮ፣ በጣም ደስ እያለ፣ የኦሮሞ እናት ደስ ብሏት አሜን ብላ ታድራለች እኮ። እውነቴን ነው የምላችሁ። አንዳንድ ጊዜ እድሉ ስላላችሁ እንደ ወደ ሚዲያ ምናምን ስለወጣችሁና አብዛኛው ኢትዮጵያዊ ጸጥ ስላለ እናንተ በጣም የበላይ ሆናችሁ እናንተ በጣም አዋቂ ሆናችሁ እንዳይመስላችሁ። ኢትዮጵያዊ ልኩ ምን እንደሆነ ይታወቃል። እንዴ እኛ እኮ ጥሩ ምሳሌ ያለን እኮ በአድዋ ጊዜ እኮ ከዚህ የበለጠ እኮ ልዩነት ውስጥ ነበርን እኮ። ገና እኮ ምኒልክ እኮ ሀገር ለማጽናት በጣም መከራ እያዩ የነበረበት ሰዓት ከውጊያ መልስ እኮ ነው አባጅፋር እኔም አልቀርም ብለው የመጡት። ከውጊያ መልስ እኮ ነው ጦና እኔስ እንዴት አልሳተፍም ብሎ የመጣ። ያኔ ፍቅር ነበርን እንዴ? አንድ ነበርን እንዴ? አልነበርንም። እንደውም በዛ ሰዓት በደንብ ተለካክተው ተዋግተው ያለመዱትን አንድ የመሆን በመከራ ገና እንትን እየተባለ በነበረበት ሰዓት እኮ ነው ኢትዮጵያውያን የቆሙት። መንግስትን ስለወደድከው ስላልወደድከው አይደለም። በሀገር ጥቅም ላይ ሁልጊዜ አንድ መሆን ያስፈልጋል። ከዛ ውጭ መንግስት ብዙ በደል ሊሰራብን ይችላል። አዎ እየሰራብን ነው። መንግስትን የምናስወግድባቸው የራሳችንን መንገዶች ይኖሩናል። የተለያዩ ትግሎች ተጀምረዋል። በየቦታው የምናያቸው ነገሮች አሉ። ነገር ግን የትኛውም ትግል የትኛውም እንቅስቃሴ ከሀገር ሉዓላዊነት ከሀገር ጥቅም አይበልጥም።
አንዴ ቃልሽ ቅድስት።
Thank you። ስለዚህ ልንባላ እንችላለን፣ እንደፈለገን ልንሆን እንችላለን። የሀገራችንን ዘላቂ ጥቅም ግን አሳልፈን አንሰጥም። ይሄ የእኔ ብቻ ሀሳብ አይደለም። ሂዱ እታገልለታለሁ የምትለውን አማራ ሂድና ገጠር ውስጥ ወራሪ ሊመጣ ነው ምን ታስባለህ በለው፣ መልሱን ይነግራል። ሂድና ኦሮሚያ ውስጥ የጃልመሮን ደጋፊዎች ሂድና ሀገር ልትወረር ነው ብለህ ንገራቸው። ከአብይ ጋር ስለተጣላውኝ አልዘምትም አይሉም። በሬውን አስቀምጦ እርሻውን ትቶ ነው ወጥቶ የሚዘምተው ለሀገሩ የሚሞተው። ይሄ ደግሞ የኢትዮጵያውያን ስነ ልቦና ነው። ኤርትራውያን እንኳን ትናንትና ሀገር ሆነው እኮ ለሀገራችን እንሞታለን እያሉ ነው። ጀግንነት ያስተማርናቸው እኛንም ብዬ ነው የማስበው፣ ምክንያቱም ኢትዮጵያዊ ስለነበሩ እና ምንም ሀገር የለንም የትኛው ኢትዮጵያዊ ነው እንዴ? ሀገር ሲኖር እኮ ብዙ መከራ አሳልፈናል። ብዙ ነገር ወርዶብናል። ከዚህም በኋላ ሊመጣብን ይችላል። ነገር ግን የሀገራችንን ሉዓላዊነት ግን ለማንም አሳልፈን አንሰጥም። የእኔ ትግል ይሄ ነው። Thank you.
Thank you፣ ከልብ አመሰግናለሁ። ይሄ ከዚህ በኋላ ማጠቃለያ ነው። ሶስት ሶስት በተነሱ ጉዳዮች ላይ ሶስት ሶስት ደቂቃ ሰጣችሁና የመጨረሻችን ይሆናል። ከዛ በሚቀጥለው ደግሞ ነገም እንዲሁ ንፋሱ የሚያመጣውን ወሬ እንደዚሁ በመከባበር ላይ ተመስርተን እንወያያለን። አድማጭ ተመልካቾቼ ግራ ቀኙን አይታችሁ እናንተ የተመቻችሁን አላምጣችሁ ውሰዱ። በሀሳብ ከእናንተ ጋር ሰው ስለተለየ እንደ ጠላት አትዩ። አእምሯችሁን ግራ ቀኙን ተጠቀሙና አድምጡ። ከዛ ውሳኔ ትሰጣላችሁ፣ ፍርድ ትሰጣላችሁ። ያ ነው መሆን ያለበት። Tap tap ላደረጋችሁ በሙሉ ከልብ ነው የማመሰግነው። ከዩናይትድ አማራ ጀምራለሁ። I think 3 ደቂቃ በቂ ይመስለኛል። ከዛ ዩናይትድ ከጨረስክ በኋላ ወደ አያና፣ I think 3 3 ደቂቃ በቂ ነው አይደል? እኔ ጋርም እንትን ስላልኩኝ ወደ ቤት መግባት ስላለብኝ።
ደቂቃችን ግን እኩል ነው። አንዳንዶቹ ረዘም ያለ ሰዓት ነው እየወሰዱ ያሉት።
ሰዓት ይዣለሁ። 7 7 ደቂቃ ሰዓት alarm ሞልቼ ነው አዋያችሁ።
Okay.
የጎደለ ሰዓት የጎደለ የእናንተንም ሰዓት እያያዛችሁ እንግዲህ እዛ ጋር ስታወሩ።
ቅድም እና አቶ አያና አስረዘሙት በደንብ ቀጠን አድርገው።
መሀል ላይ ጥያቄ ሲኖር ገደብ የለውም። ምክንያቱም እኔ ነኝ መሀል ላይ interrupt ማድረግም በሰጠው ደቂቃ ላይ ጥያቄ ስጠይቅህ እሱ በእኔ እጅ ላይ ያለ ነገር ነው። ረጅም አድርገህ ትመልሳለህ፣ አጠር አድርገህ ትመልሳለህ። Interrupt ስላደረኩ ደግሞ ተጨማሪ 2 ደቂቃ ወይ 3 ደቂቃ እሰጣለሁ። ለዛ ነው አንዳንድ የሚረዝመው መሀል ላይ ጥያቄና መልስ ካለ ለዛ ነው። እሺ።
Okay፣ እሺ። እኔ አሁን ቅድም በአክብሮት ነው እንግዲህ ቅድስት እሷን አልጠየኳትም፣ ቤቱን የጠየኩት ቴዲን ከመርህ አንጻር እነኚህ ሰዎች ከየትኛው category ናቸው ብዬ ነው የጠየኩት። አሁን ያላት ንግግር ግን ምን ያህል ጎልቶ የታየ ነገር እንዳለ በውስጧ ይታያል። በነገራችን ላይ ከንግግር ራሱ የሚወሰድ ነገር አለ። አማራ የምትለውን እዚህ እታገልለታለሁ የምትለውን አማራ ሄደህ ጠይቀው ማለት ንቀት ነው እሱ ራሱ። እንዲህ አይነት አነጋገርም መናገርም የለብሽም። እንደ አንድ ደጋፊ ነኝ የምትይ፣ ኢትዮጵያዊ ነኝ ስትይ እኛ ጃፓናዊ ነን ብለን የቀረብነው እዚህ እኛ እንደ አማራ የምንታገለው ጃፓን ነን ብለን ነው እየታገልን ያለ ነው። እና አንዳንድ ጊዜ በአካባቢያችሁ ማህበር ሳትፈጥሩ እንኳን ዝም ብላችሁ መታችሁ የአማራን ትግል ስትተቹ ትንሽ እንዲያው የሆነ ማፈር ይገባል። አንዳንዶቹ ብልጽግና አስቀምጦ የረሳቸው ሰዎች እንደፈለጉ መጥተው ያወራሉ እዚህ እንደፈለጉ። Okay፣ እናንተ ባንዳ ናችሁ፣ እናንተ እንደዚህ ናችሁ፣ እናንተ እንደዚህ ናችሁ፣ የባንዳ ትርጉሙ ይሄ ነው ምናምን። በታሪክ የአማራ ሕዝብ ባንዳ ሆኖ የማያውቀውን ነገር እናንተ ባንዳ ብላችሁ ልታሸክሙት መፈለግ ራሱ የራሳችሁን ባንድነት የሚያሳይ ነው። አንዳንዶች እያልክ ስላወራህ የእውቀት መለኪያ አይደለም። ህዝቤ ልቀቁት። ማን ነው ለአንተ የሰጠነ ህዝብ? ማን ነው አንተ የህዝብ ተወካይ ያደረገ? አንተ የህዝብ ተወካይ ስትሆን እኛ ባንዳ ሆነን የምንቀመጥበት ምክንያት ምንድን ነው? ሻዕቢያ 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 ሻዕቢያ፣ ሄድና ተዋጋ ሻዕቢያን፣ ሄድና ጠይቀው። መንግስቱ ኃይለማርያም ሲያቅራራ ነበር። አንድ ወታደር ሲቀር ይዋጋለሁ ብሎ 400,000 ጦር ነው እዛ ዘርግፎት ሄደው። ሂድና ጠይቀው። አሁንም ቢሆን ይሄ የተለቃቀመ ምርኮኛ አሁንም ኢትዮጵያን ወክሎ ይወጣልኛል ብለህ የምታስብ ከሆነ በጨው ደንደስ በርበሬ ተወደስ ይባላል። የአማራን ትግል ፈልገህ እሱን ተጠቅሜ ብለህ አስበህ ከሆነ never፣ የአማራ ትግል ያንተ አሽከር ሊሆን አይችልም። የዚህ ካድሬ ቅራቅንቦ አሽከር ሊሆን አይችልም። የካድሬ ድስት የሚጠርገው ሁሉ እየመጣ እንደፈለገ ሊያደርገው አይችልም። በየአካባቢው ካድሬ ያስቀመጠው ሁሉ እየመጣ በአማራው ላይ ሊያላግጥ አይችልም። ቀረ ያ ነገር። ግቡና እዩት። ካሳዬ ጨመዳን ጠይቁት። ጀነራል ካሳዬ ጨመዳን የመንግስት ጀነራል ሆኖ በኮንጎ ጫማ ለመጣ አካል አስረክቦ የፈረጠጠ ሁሉ ዛሬ ተሰብስቦ መቶ ስላወራ አይደለም እኮ አገሬ ስላለ አገር አስረክቦ ሄደው ማን ነው? የሚበላ የሌላቸው የሚለበስ የሌላቸው 50 ዓመት ሙሉ ታግለው አሯሩጦ በረሃ ያዘጉት። አሁን ዛሬ ጀነራሉ አይደል እንዴ በዚህ በየቤተ ክርስቲያኑ በራፍ ላይ ዘበኛው ነው የምታየው። አገር ጥሎ ሄደው ወረኛ ሁላ ንገሩን ባዮች ናቸው እናንተ። ስለዚህ አክብረን እንዲያው ስንናገር እዚህ ጀነራል ወዘተ ምናምን ስንል ዝም ብሎ አይደለም እኮ። ኢትዮጵያ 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 ማለት ማን ነው? የአማራ ህዝብን deny አድርገን አንተ ኢትዮጵያ የምትሆነው? እኔ ኢትዮጵያዊ ነኝ። የአማራ ህዝብ ምንድን ነው? ስለዚህ እንዲያው ለእንትናችሁ እኔ ቴዲ ከይቅርታ ጋር ለንግግራችሁ እንኳን አንደበታችሁን እንኳን ብታስተካክሉ ጥሩ ነው። ማህበር የሌላችሁ ናችሁ እኮ፣ በአካባቢያችሁ ማህበር ፈጥራችሁ ለመታገል የማትችሉ እኮ ናችሁ። ወረዳና ቀበሌ ልትጠይቁ እኮ የአማራን ህዝብ ስትል እየከሰሳችሁ ነው ያላችሁ። ቅድም ቴዲ አንስቶታል። የ130 ዓመት ጥያቄ ያለን ሲሉ ምን ማለት ነው? ማንን እየከሰሱ ነው? ዛሬ ወረዳ ለመጠየቅ የአማራ ህዝብ ስልጣን ላይ አለ? 50 ዓመት 60 ዓመት የአማራ ህዝብ ስልጣን ላይ ነው ያለው።
አንድ ደቂቃ ለዩናይትድ።
እሺ፣ ወረዳ ለመጠየቅ ግን የአማራን ህዝብ ከሰነው ወረዳ እየጠየቅ ያለው። ተመልሰ መጥተህ ደግሞ ዛሬ ብርድ ብርድ ይላል አማራ አማራ ሁኜ መታገል አለብኝ ሲል። ስለዚህ የብልጽግናዎቹ ቅምጡም ሆነ ምንም ሆነ ተሰብስቦ የአማራን ትግል የመተቸት አቅም ብቃት የለውም፣ ብቃት የላቸው። ይሄ የምርኮ ስብስብ አጃቢ ካድሬ ብርሌ ወዘተ ምትል ድስትን መጥረግ ይቻላል በየሄድክበት ቦታ ላይ። ከዛ ውጭ ግን በተአምር አንላቀቅም። ሂድና ከሻዕቢያ ጋር ተዋጋ፣ እኛ ምን አገባን ደግመን እንልሃለን። ሂድና ተዋጋ።
ወያኔ እንዲህ አድርጎ ትናንትና እኮ የወያኔ አሽከር የነበርክ ሁላ ነው ዛሬ ወያኔ ወያኔ የምትለው።
እሺ፣ thank you።
የወያኔ ቅምጥ የነበረው ሁላ እኮ ነው ዛሬ አሁን እኮ ወያኔ እንዲህ አድርጎ የሚለው።
እሺ።
ደፋር። Thank you ቴዲ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
እንደው ጊዜው እግዚአብሔር ያክብርልኝ። ከልብ ከልብ ነው የማመሰግነው። እንደዚህ ፖለቲከኞች እርስ በርሳችሁ ህዝባችሁን ለቃችሁ ስትጫጫሱ ሳይ ደስ ይለኛል። ፖለቲከኞች መጨስ አለባቸው፣ ህዝቡ መሳቅ አለበት። ይሄ የቴዲ ጠንካራ አቋም ነውና ያን ነው እያያችሁ ያላችሁት። መነቋቆር ለዘላለም ይኑር፣ በጨዋነት የተሞላበት። እሺ፣ ወደ አያና እንመጣለን። አያና።
አሜን። መነቋቆር ይኑር። ጋሽ ሳሚ መዋለ ህጻናት ተመለሰ እንደ ጫጫታ ይሰማኛል። Merry go round ሲጥ ሲጥ ሲል ይሰማኛል። በጣም ነው እንደ ከፋ እንዴ? በጣም እንዳይከፋ እንጂ እኔ በነገራችን ላይ እንዲህ ላስቀይም አስቤ አይደለም። ባውጥቶ ያለቅሳል ብዬ በፍጹም አልጠረጠርኩም። ግን it's okay። እኛ ስናስተምራችሁ ስንል እኮ እዛ ደረጃም እስከ መዋለ ህጻናት ተመለሱ አላልንም። በነገራችን ላይ ጅብ ሳቀልኝ ብላ እናቷን ያስበላችው ውርንጭላ ማለት ይሄ ነው። ገና ለገና ሻዕቢያ ሳቀልኝ ብላችሁ ሀገራችሁን ለመሸጥ እንደዚህ በእድሜያችሁ መጨረሻ ጡረታ አፋፍ ደርሳችሁ እንዲህ ባትሆኑ ጥሩ ነበረ። ጋሽ ሳሚ በጣም የደበረው ይመስላል። እንደዛ ባይሆን ጥሩ ነው። በነገራችን ላይ እያወራን ያለነው ነገር ስለ ማህበር ምስረታም አይደለም። አይኖ እድራችሁን በጣም እንደምትኮራበት፣ ድንኳን ምናምን ለሰዎች ማከራየትም ላይ ጎበዝ እንደሆንክ ሰምቻለሁ። የእድሩ ሰብሳቢ እንደሆንክና ማህበር የላችሁም ባላችሁበት አካባቢ። ማህበር ማለት እኔ ታዲያ ማህበር ተሰብስቤ aperitif መጠጣት አይደለም። እኔ ፖለቲካ ልሰራ እዚህ የመጣሁትና ማህበር ለእናንተው ለጡረተኞቹ ማህበራችሁ፣ የሹፌሮች ማህበር አጠንክራችሁ ያዙ ማህበራችሁን። መኩራትህ ግን ደስ at least በሀገርህ ባትኮራ በማህበርህ ትኮራለህ። አየህ የሆነ ነገር አለ፣ there is a silver lining ይላሉ ፈረንጆቹ። እና በነገራችን ላይ ቅድም ጥያቄም አልጠየከኝም ቴዲ፣ የሰጠህንን ደቂቃ ነው የተጠቀምኩት። ግን የጉድ ቀን አይመሽም ይባላል። ለዛ ነው ረዘመበት። እህቶቼም ቁጭ አድርገው አስተማሩትና እንደዚህ አይነት ለማየት ራሱ የሚያሳፍር ነገር ነው። ለማየት ራሱ ትልቅ ሰው ላይ በተለይ እነ ጀነራል ጨመዳ ጀነራል ምናምን እነኝህ እኮ ጀነራሎች እኮ ናቸው። Actual ጀነራሎች ናቸው። አንተ ታምራት ላይ እኔን እኮ የስኳር ሌባ ነኝ ብሎ የፈረመ ሰውዬ ቅድም ሶራ ተናግሯል። የእሱን በር ለመክፈት እኮ እንቅፋት የሚመታ የነበርክ ሰው DV ውሎ ይግባና አሁን አሜሪካ መጥተህ አምልጠሃል ነገሮችን። ግን በዛ ደረጃ ስለ ጀነራሎች፣ ስለ ፊልድ ማርሻል ስለምናምን ስታወራ እየተነሳህ ነው ማውራት ያለብህ። ባናይህም ቆም ብለህ ፊልድ ማርሻል ነው ማለት ያለብህ እንጂ እነሱን ማጣጣል ከአንተ አይጠበቅም። ከኑሮ ጋር ግብ ግብ ላይ ነው ያለው። እነሱ ሀገር የሚያስተዳድሩ ሰራዊት የሚመሩ ሰዎች ናቸው። እሱ እንደዛ ቢያዝልን ጥሩ ነው። ቅድም I think አማራ ስትሮንግ ነው ጎበዝ ነህ ምናምን ካድሬ ነህ ምናምናም ብልሃል። እንግዲህ ጎበዝ ነህን ብቻውን ወስድልሃለሁ፣ ሌላውን አንተ ጋር ይቀመጥ። እሺ፣ የኦሮሚያ ፕሬዚዳንት ቦ ሽመልስ አብዲሳ እጃችን ወፍሯል ብለዋል ያልከው ነገር በጣም በተሳሳተ መንገድ ነው የተረዳኸው። ደግነቱ እኔ ያለሁልህ ቋንቋውንም የማውቅ ሰው ስለሆንኩ ነገር በመረዳትም አንተው እንዳልከው ብዙም እንትን ስለማትል ይህንን ያዝና እሳቸው ያወሩት እጅ እንጠመዝዛለን ለሚሉ ሰዎች ነው ያሉት። በተለይ በኦሮሞ ፖለቲካ ውስጥ ጠምዝዘን እናወርዳለን የሚሉ በቅርብ ጊዜ ያሉ እንቅስቃሴዎችን እየተናገሩ እጅ እንጠመዝዛለን ለምትሉ እንደ በፊቱ ቀላል አይደለም፣ አንጠመዘዝላችሁም፣ እጃችን ወፍሯል ነው ያሉት። አንተን የሚመለከት ጉዳይ አይደለም። ጉዳዩንም ያለ አግባብ ነው የተረዳኸው ለማለት ነው። ያው ማስተካከያው እንደምትቀበል ተስፋ አደርጋለሁ። ይብቃኝ ለዛሬ። Thank you ቴዲ።
Thank you፣ አመሰግናለሁ። አንደኛ ትከሻችሁ ሰፊ መሆኑን እርግጠኛ ሁኑ። ሁለተኛ ብዙ ቃላቶች አንደበታችሁ ላይ እንዳለ እርግጠኛ ሁኑ። የምትቆጠር ቃላት አማርኛ ቃላት ይዘህ እንዳትመጣ ይከብዳል። ምክንያቱም ለታሪክ የሚቀር ነገር ነው የምትሸካከመው እና እዚህ ሰዎች በጣም ቆዳቸው የጠነከረ ስለሆነ ነው። አያናን ከልብ እናመሰግናለን። Tap tap እያደረጋችሁ ላላችሁም እንደዚሁ ልባዊ ምስጋና ይድረሳችሁ። ወደ አማራ ስትሮንግ ነው የምንመጣው።
አዎ ቴዲ፣
አማራ ስትሮንግ ይላል።
ቤቱ ግን በቃ ቀስ እያለ ወደ ረገጣ፣ በቲክቶክ ቋንቋ ረገጣ።
ይሄ እኮ መኖር አለበት። ምክንያቱም ፖለቲካ
ያስፈልጋል። አንዳንዴ እንደዚህ ያስፈልጋል።
በጨዋ ቋንቋ ያለ ነው። ምክንያቱም ተመልካቾች መዝናናት አለባቸው።
It's okay። አዎ፣ አይ ነው። አይ አያና እንትን ሲል እኔ ጎበዝ ነህ ስል ጎበዝ ካድሬ ነህ እና ጠንካራ ብርሌ ነህ ማለት ነው። አትሰበር ብርሌ ነህ ማለት ነው። እና በዛው ሰደው ያው እንግዲህ ደሞዝ ግን እንዲጨመርልህ እኔ petition እንዲያው ማስጀመር አለብን። እኔ እንዲያው I wish እኔ ይሄ ጸጥ ያለው ኢትዮጵያዊ እማናየው silent majority እናንተ እንደዚህ ስትደነፉ የተቆጣጠራችሁ መቼ ነው የሚመጡት? እነዚህ ጸጥ ያሉት ምን እየሰሩ ነው? ምንድን ነው የሚጠብቁት? Threshold ኣቸው ምንድን ነው? የቱ የእንትን level ምን ሲነካ ነው የሚወጡት? ጎበዝ ተው እንጂ እኮ ነበርንበት እኮ ነበርንበት እኮ። አሁን አዲስ ግኝት ወይ ደግሞ የ moral high ground ምናምን ለማምጣት አታስመስሉ። Just be factual። አማርኛ መናገር ከአማራ ትግል አንዱ strategic vulnerabilities ከሚባሉት ማንም ሰው እዚህ ጋር አሁን አያና አማራ ነኝ ቢል ኦሮሞ ነኝ እስካላለ ድረስ በምንም ልታየው አትችልም። እኔም አማራ መሆኔን የምታውቀው በማድረገውና በምናገረው ነገር ነው እና የሚያውቁኝ ሰዎች ያውቃሉ። ስለዚህ እዚህ መጥቶ እንትን ልል እችላለሁ ምናምን የሚለው ነገር just ተውት። የ moral high ground ለመውሰድ ማለት ጸጥ ያለ ኢትዮጵያዊ ወጥቶ ኢትዮጵያ አደጋ ውስጥ መሆኗን ተናግሮ ለኢትዮጵያ ሲታገል ተደራጅቶ ስናየው ያኔ okay ለካስ አሁንም አለ ወደሚለው ነገር እንሄዳለን። እና አንዳንድ የተነሱ wrong የሆኑ equivalence ኦች አሉ። ለምሳሌ የአባይ ግድብ ሊወዳደር የሚችለው አሁን ደብረ ዘይት እየተሰራ ካለው እንደ national project ነው። የአባይ ግድብ ሲነሳ ተቃውሞ ነበር። አዎ፣ በጊዜው የሚቃወሙ የነበሩ ሰዎች ሁሉንም ነገር ይቃወሙ ነበር፣ ተቃውመዋል። አሁንም የሚሰራውን የደብረ ዘይት ላይ የሚሰራውን ትልቅ የሆነ በብዙ ቢሊዮን ዶላር የሚያወጣ airport የሚቃወሙ ሰዎች ይኖራሉ። Nobody is talking about that። አሁን እያወራን ያለነው ከሌላ አገር ጋር ወስዶ አገር ሊያላትም ስለሚችል ነገር ነው። ይሄ ነው ብዙ ጣጣ ያመጣል። ብዙ geopolitical implications አሉት። የውስጥ ችግራችሁን ሳትፈቱ ወደ ውጭ የምታማትሩት ነገር አገር ያዋርዳል ነው እያልን ያለ ነውና እኔ ይሄ ምኑ እንትን እንዳልሆነ ግራ ይገባኛል። አባ ያው ጦናና እነ አባ ጅፋር እነ ጎበና ዳጬ ሌሎቹም በዘመኑ የነበሩት በውስጥ እንኳን ልዩነት ቢኖራቸው በኢትዮጵያ ጉዳይ ግን አንድ ነበሩ። እነሱን ተያቸውና የነሱ ልጆች የሆኑት አብዲሳ አጋ፣ የወለጋው ኦሮሞ አብዲሳ አጋና ኤርትራዊው ዘርአይ ደረስ የኢትዮጵያን ባንዲራ ብለው ነፍሳቸውን ሰውተዋል። ኦሮምኛ የሚናገረው ያ እና እነሱ የነበራቸው ኢትዮጵያዊነት ግን ኢሳያስ ጋርና ሌንጮ ጋር ሲደርስ ተቆረጠ። ለምን? ኢትዮጵያውያን የት ናችሁ? አለን የምትሉት መቼ ነው የምትወጡት? መቼ ነው የምናያችሁ? ስለዚህ ባንዳነትን define ላድርግና ድጋሜ ልውጣ። አገር የሚፈርሰው የትኛውም ሀገር እስካሁን የፈረሰው ዩጎዝላቪያ የፈረሰው በራሱ በውስጥ በተደረገበት እንትን ነው። የአገር ለማፍረስ የመጀመሪያው የውስጥ ተዋናይ ከሌለ አገር አይፈርስም። የውስጥ ተዋናዩ ደግሞ አንቀጽ 39ን አላስቀይርም፣ ይሄን ህገ መንግስት ለማንም ብለን አንቀይርም ያለው ይህን ስርዓት ያነበረውና እዚህ ስርዓት ተጠቃሚ የሆነው ስርዓት ነው። ባንዳ ማለት ከሀገር ጥቅም ተጻራሪ መቆም ነው ስል እያልኩ ያለሁት አገርን አብሮ ሊያስቆም የማይችልን ስርዓት የሚከላከሉትን ማለት ነው። ይሄንን የምትከላከሉ ኢትዮጵያውያን የት ናችሁ? ከሌላችሁ እናንተም ባንዳ ናችሁ ማለት ነው። ውጡና ተከላከሉ። እኔ ስርዓት ለውጥ መምጣት ያስፈልጋል ብሎ የአማራ ፋኖ ሲታገል እየተከላከለ ያለው ኢትዮጵያዊነትን ነው። እየተከላከለ ያለው ሀገር የሚያፈርስ ስርዓትን ድጋሚ የስርዓት ለውጥ ያስፈልጋል። የሀገር ሉዓላዊነት ፈተና ውስጥ የገባው የኢትዮጵያ ድንበር የት እንደሆነ ታውቃላችሁ? በህገ መንግስቱ መሰረት do you guys know ድንበራችን የት ነው? እሱ እንኳን ራሱ የብሔር ብሔረሰቦች ድንበር ነው። That means ጋምቤላ ሲወረር የተወረረው ጋምቤላ ነው እንጂ ኢትዮጵያ አይደለም የሚል ስርዓት እኮ ይዘን እኮ ነው ኢትዮጵያ ኢትዮጵያ የምንለው። ይሄንን ስርዓት የማይቀይር ወይም ደግሞ ይሄን ስርዓት የያዘን ኃይል ባንዳ ሳትል ለህልውናው የሚታገል ህዝብ ባንዳ ብትል ጆሮአችን አይሰማም። Already ለኢትዮጵያ ታግለን ታግለን አሁን ለራሳችን የምንታገልበት ጊዜ ላይ ነን። ኢትዮጵያውያን ውጡና ታገሉ፣ እናግዛችኋለን በሞራል። እኛ ግን ሌላ ወራሪ ስላለን ከእሱ ጋር ገጥመናል ገጥመናል ነው። Thank you ቴዲሻ።
Thank you አማራ ስትሮን ከልብ አመሰግናለሁ። እዚህ በነገራችን ላይ የአማራን ጉዳይ ይዘው ከሚከራከሩ በጣም በጣት ከሚቆጠሩ best ፖለቲከኞች አንዱ ነው። ሁልጊዜ መተህ በጨዋነት ሀሳብን ስለምትገልጽ ከልብ ነው የማመሰግነው። ሌላ ጊዜ እንገናኛለን። ወደ ልዕልና እንሄዳለን። ልዕልና 3 ደቂቃ።
Okay ቴዲሻ፣ የ national interest ን የሰው አገር በጠቅላላ አገር የተባለ እንኳን እኛ powerful የሆኑ አገሮች በጠቅላላ ከሀገራቸው ረጅም miles ሄደው የራሳቸውን national interest ለማስጠበቅ ጦርነት ውስጥ ይገባሉ፣ chaos ይፈጥራሉ፣ ማአት ነገር ያደርጋሉ። የኛው ጉዶች ደግሞ እዛው በር ላይ slowly ለእናንተ ጠመንጃ የሚያቀብል ኃይልን ሊመታባችሁ ስለሆነ አያገባንም ብላችሁ አፋችሁን ሞልታችሁ ስትናገሩ ትንሽ እንኳን ቅር አይላችሁም። በጣም የሚገርመኝ ነገር ማለት ነው፣ በ social media ላይ እንደምትናገሩት እና እንደምትሉት ሳይሆን፣ እንደውም እንትን ልል አልነበረም እና አጋጣሚ የሆነው ከሱ በኋላ ስለነበረ ልንገራችሁ። ሲሳይ ትዊተር ላይ block አድርጎኛል። Block ያደረገኝ reason ምንድን ነው? በ TPLF ጦርነት ጊዜ የነበረን የመከላከያ ሰራዊቶች የነበረውን ተማረኩ ተብለው እንትን እያደረጉ የነበረውን ፋኖ ማረከ ብሎ post ሲያደርግ ስለነበረ እሱን እያጋፈጥኩበት ስለነበረ ነበር። ያንን reason ነበረ። እናንተ ባላችሁት ቢሆን ኖሮ ማረክን የምትሉት መከላከያን ለማዋረድ የምትሄዱበት ርቀት ራሱ በጠቅላላ የኢትዮጵያ መከላከያ ተማርኮ አልቆ ነበር። እናንተ በምትሉት ሂደት ከሆነ ነው ማለት ነው። እኔ አንዳንዴ በጣም ግራ ነው የሚገባኝ። ምሰሶ ዳርዳሩን ቤትን እንትን ሳትሰራ በጠቅላላ መሀል ላይ ላስተካከል የምትባለው ነገር እኔ ሊሰለኝ አይችልም። የሰው ልጅ ለአገሩ national interest እሱን ማስከበር ሲችል ውስጥ ያለውን የፈለገውን ነገር የመቀያየር any አይነት ድርጅት እንትን መዋቅሮችን anything create የማድረግ መብት አለው ከዛ በኋላ ብዬ ነው ማምነው። ያንን ሳያስተካክል ግን slowly slowly እያደማችሁ ይጨርሷችሁ እንደማለት ነው። ወይ እኛ የሚደግፉ ሰዎች ስለሆኑ አያገባንም። አማራን የፈረደበት አማራ ላይ ነው መቼም የሚደበቁት ማለት ነው። እኛን የአማራን ትግልን ነው፣ የአማራ ትግልን አይደለም የምትታገሉት። I don't believe it. I used to think ነው ብዬ የማምንበት ደረጃ ነበረ። I don't believe for a second የአማራ interest በዚህ ሰዓት ላይ ምን ያህል እናንተ ከምትሉለት እንኳን ምን lose ሊያደርግ ይችላል፣ አሁን ባለው ላይ ካለው ላይ ምን ሊያደርግ ይችላል ብዬ ሳይ፣ እሺ፣ የአማራ ክልልን በማውደም ለሻዕቢያ interest ኡን አሳክታችሁ እናንተ power ይዛችሁ የአማራ ሕዝብን ድጋሚ ወደ ሌላ መቀመቅ ውስጥ ለመክተት የተዘጋጁ ሰዎች ናችሁ ብዬ ነው ማምነው። ከ national interest በላይ ምንም ሊኖር አይችልም። የምታታልሉትም የተወሰኑ ሰዎች ልታታልሉ ትችላላችሁ። የተወሰኑ ሰዎች ሊገዙ ይችላሉ። ዋናው ማህበረሰብ ግን መሬት ላይ የመረረው ያለው situation ጦርነት የመረረ anything አለ። በዚሁም ላይ ደግሞ አገርን ለማስወረር እናንተን አያገባንም ብላችሁ አፋችሁን ሞልታችሁ ስትናገሩ እፈሩ። የመጨረሻ ነገር የምናገረው ቅምጥ ምናምን ያለው ሰውዬ በጣም ነው የሚገርመኝ። እኔ እሱ እኮ በወያኔ ሰዓት ሴት አልሆነም እንጂ ቅምጥ ሆኖ ተቀምጦ ምንም ሳይጠቀሙ ተጠቅመውበት ጥለውት እንግዲህ አይተናል ማለት ነው። እኛ ደግሞ እኔ በእድሜም አይደለም ቅምጥ ለመሆን ለነሱና ልክ የ TPLF style ለማሸማቀቅ ባህሪ ነገርህን በአማራ ስም ባታረገው ደስ ይለኛል። ምክንያቱም የሚሸማቀቅ የለም ለማለት ነው። Thank you ቴዲሻ፣ አመሰግናለሁ።
Thank you, thank you ልልና። ልልና እንደምታውቋት በጣም የአቋም ልጅ ናት። ብዙ ትችቶች ቢዘንቡባትም በራሷ በራስ መተማመን ይዛ ያለች ልጅ ናት። Thank you ትህትና ስለመጣሽ፣ ስለ ጨዋነትሽ። ቅድስት፣ የመጨረሻ 3 ደቂቃ አለሽ ቅድስታችን።
አመሰግናለሁ ቴዶ። ከታችም ከላይም አብረውንም ውይይቱ ላይ የቆዩትንም thank you ማለት ፈልጋለሁ። እና ፖለቲካ እንደዚህ ሀሳብ ላይ ሲሆን ደስ ይላል። አሪፍ ነው፣ መነቋቆሩም አሪፍ ነው። እና አይዟችሁ፣ አትደንግጡ። እኛ በጣም ትከሻችን ደንደን ብሏል። ብዙ አንፈራም። በመሸማቀቅ ምናምን ወደኋላ ይላሉ። እኔ በበኩሌ ትላለች ብላችሁ ካላችሁ የእኔ መብረሪያ ክንፌ ደርቆ ብረት ሆኗል እና I don't care ስለምታረገው tag ነገር ብዙ የምጨነቅ ሰው አይደለሁኝም። እና በጣም የገረመኝ ነገር ባንዳ የሚለውን ነገር ወደ አማራ ሕዝብ ለመውሰድ የተሞከረበት መንገድ ነው። እኛ ባንዳ ያልነው ከሀገሪቷ ፍላጎት በተቃራኒ የቆመውን ነው። ማን እንደቆመ ይታወቃል። ስለዚህ ባንዳ እሱ ነው። የአማራ ሕዝብ መቼም ባንዳ ሆኖ አያውቅም። በሀገር ጉዳይ የአማራ ሕዝብ ወጥቶ ይሞታል፣ ሞቷልም ለዘመናት። አንድም ቀን እየበደለው ያለውን ስርዓት አይቶ በሀገሩ ጉዳይ እንደዚህ አጠፋ አላለም የአማራ ሕዝብ።
ይሄ የኢትዮጵያ ድንበሮች አፈሩ ተፈልጎ ቢሰራ የአማራ ህዝብ ወድቆ ይገኛል እዛ ላይ። እና ተዉ፣ ይሄ ሀገርን አሳልፎ ለሌላ አትስጡ ስትባሉ ሮጣችሁ ሄዳችሁ የአማራ ህዝብ ጋር አትወሸቁ። ምክንያቱም እናንተ የአማራን ህዝብ አትወክሉም፣ ደግሞም አልወከላችሁም። የአማራ ህዝብ ከፍቶኛል ሲል ውጊያ ላይ ነው ያለው። የአማራ ህዝብ ራሱን defend ለማድረግ ነው ያለው። የአማራ ህዝብ ሀገሪቷ ላይ የመጣው ለሁሉም ማህበረሰብ የመጣውን መከራ አብሮ እየተቀበለ ነው ያለው። ስለዚህ እናንተ እሱን አትወክሉትም። ከዛ ውጪ ኢትዮጵያ የሚባል የለም ምናምን ምናምን የሚባል በጣም እንደው እኮ የሚገርም ነው። የታለ silent majority የሚባለው? Silent majority የምትባለውን እናትማ አዲስ አበባ ገብተህ ፈልጋት። ጽዳት እየሰራች ልጆቿን እያሳደገች ነው። በትንሽ ደሞዝ ሀገሯ ላይ እያስተማረች ነው። በትንሽ ደሞዝ ህዝቡን እያከመ ነው። እዚህ ግባ በማይባል ትንሽዬ ደሞዝ በየቦታው እየወደቀ ያለ ወታደር እንዳለ ለምንድን ነው የምትዘነጉት? ይሄ ለሀገር የሚከፈል ዋጋ ነው። ይሄን ዋጋ ለማራከስ የት ናችሁ ኢትዮጵያውያን የምትባሉት ብሎ ነገር አይሰራም። የአማራ ህዝብ እኮ መብቴን አክብርልኝ፣ አትግደለኝ፣ አልፈናቀል አለ እንጂ ከኢትዮጵያዊነቴ ገላግለኝ አላለም። እንደዚህም ብሎ የተሰለፈ የአማራ ህዝብ የለም። ግን አትነግዱበት። እውነት ለመናገር እስከ ዛሬ እሺ ዝም ዝም ያልነው ምክንያቱም አማራ cause አለው። እንደዚህ አይነት ነገር ውስጥ እንዲገባ የገፉት ምክንያቶች አሉ። ይሄ ሁላችንም የምናምንበት ነው። ነገር ግን በተገፋ ህዝብ ስም ደግሞ መነገድ መሸቀል ትክክል አይደለም። ምክንያቱም ይመለከተናል። ኢትዮጵያ ውስጥ ነው እኛም ያለ ነው። የአማራ ህዝብ ህዝቤ ነው። ለማንም ሰው ዝም ብዬ አሳልፌ ልሰጠው አልችልም። እና ደግሞ ወንድሜ ሲወርድ ምን አለ? ሂዱና ታገሉ እኛ ምናምን አንሄድም አለ። የአማራ ህዝብ ይሄዳል። ፈሪዎች ግን አይሄዱ፣ ባንዳዎች አይሄዱ። የአማራ ህዝብ፣ የኦሮሞ ህዝብ፣ የትግራይ የትኛውም አካባቢ ያለው ከጫፍ ጫፍ ያለው ኢትዮጵያዊ በሀገሩ ጉዳይ ላይ ወጥቶ ይሞታል። ፈሪዎች ግን አትሄዱም እናውቃለን እንጂ የአማራ ህዝብ ይሄዳል። በዚያ አትሸፈኑ ለማለት ነው። Thank you። በጣም ጥሩ ጊዜ ነበረን። Thank you ቴዲ።
Thank you, thank you ቅድስቴ፣ ከልብ ከልብ ነው የማመሰግነው ስለመጣሽ፣ ስለ ጨዋነትሽ፣ ስለ እውቀትሽ። በነገ ከነገ ወዲያ እንገናኛለን። እሺ ክብራትና ክብራን፣ ይሄን የሚያህል እሳት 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 የሚያስነሳ ውይይት እንግዲህ በሰላም አጠናቀናል። እንዴት ናችሁ? እዚህ ውስጥ ያላችሁ በሙሉ ስልኮቻችሁን አውጥታችሁ live የምገባበትንና እነዚህን ውይይቶች ያመለጧችሁ እንድታዩ uncensored ምንም ሳይቆራረጥ ምንም ሳይል ታያላችሁ። ቴዲ ሐዋሳ የቴሌግራም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። በሀገራችሁ ጉዳይ ላይ የሆነ ያለውን ነገር ዜና በዛ ነው መጽፍላችሁ። ቴዲ ሐዋሳ ቤተሰብ ያልሆናችሁ ቴሌግራም ላይ ብዙ አሉ fake ኦች፣ ግን ትክክለኛው ይሄ 4600 ያለው ነው። Live ስገባ አጀንዳዎችን ምጽፍላችሁ በዛ ነው። የምታነቡትንም ዜና በዛ ነው ማካተው። ውይይቶችንም በዚያ ነው post ማድረግላችሁ ለሚያመልጣችሁ ሰዎች። እሺ ከመውጣቴ በፊት ለእኔ ጥያቄ ያላችሁ፣ እሺ፣ እንዴት ናችሁ? ሁሉ ሰላም ነው? አንድ ሁለት ጥያቄ መልሳለሁ፣ ከዛ እገባለሁ ወደ ቤት ወደ ማምሻውን በእኔ 9:30 ነው። ያላስገባኋችሁ ሰዎች ከልብ ይቅርታ ጠይቃለሁ። አንዳንዶቻችሁ ግን እንዴት ነው ለራሳችሁ ክብር የላችሁም እንዴ? እንዴት ነው ቴዲን ስታዩት እንዴት ነው? ዝም ብሎ ዝርክርክ ይመስላችኋል? ለምዳችኋል። እዚህ ቲክቶክ ላይ 10 ጊዜ ትቀደዳላችሁ፣ ትሰፋላችሁ፣ ትሳደባላችሁ። ከዛ ጠዋት ጠዋት ትሰዳደባለህ፣ ከሰዓት አንድ stage ላይ ትቀመጣለህ፣ ማታ ትሰዳደባለህ። እኔ I'm not that kind of person, my friend። ቴዲን በእናቱ ዙሪያ ከሰደብከው በቃ ድርሽ እንዳትል አደርጋ ሚሳይል ነው የምተኩስብህ። ስለዚህ እንደ ክብር ይኖራችሁ እንጂ እንዳመጣ በቃ ከሰደብከኝ እንዳትመጣ ምን ልታረግ ትመጣለህ? ወይ sorry ማለት አለብህ እንጂ I think ለምዶዋል መሰለኝ እንደዚህ 10 ጊዜ መበጣጠስ ምናምን። እኔ እንደዛ አይደለሁም። እኔ ኩሩ ቀብራራ ልጅ ነኝ my friend። እንዴ በጣም ኩሩ ልጅ ነኝ እኔ በጣም ቀብራራ ልጅ ነኝ። እንደዛ ያደርጋል ብለህ አስበህ ከሆነ አደራ my friend፣ ሰዎች ይነግረዋል ለማለት ያህል። እና አንዱ ልጅ እዚህ ጋር እጅግ በጣም ባለጌ ጋጠ ወጥ ልጅ ነው። እናቴን የሰደበ ልጅ ረስቷል መሰለኝ እንደገና request ልኳል። መቼስ እኔ አንተን ሰድቤ አጀንዳ አላደርግህም፣ ግን እንዲህ እንኳን አትልከስከስ፣ እንዲህ አትልከስከስ። አንተ ቀብረር በል፣ ሀይ ቀብረር በል በቃ። ቴዲን ከሰደብከው በቃ ቴዲ ያለበት ቦታ አትምጣ። በተረፈ ጎበዝ ፖለቲከኛ ከሆናችሁ እኔ platform ነው የምፈጥርልህ እኮ። አንድ ጎበዝ ፖለቲከኛ እንዲህ ያለ platform ኦችን ካልተጠቀመ ታዲያ ምንድን እንዴት ነው የምትጠቀመው? ከተለያዩ ሰዎች ጋር ካልተከራከርክ። አንዳንዶቻችሁ እኮ እውነት ለመናገር የአማራ ልጆች አንቅረው ሲተፏችሁ እኮ ነፍስ የምትዘሩት እኮ እኔ ቤት እኮ ነው። ያውቃሉ እኮ የአማራ ልጆች ኦኤዎች ያውቃሉ እኮ፣ ታውቃላችኋል። መግቢያ እንዳጣችሁ ቤተክርስቲያን እንደገባችሁ ውሻ ከዚህም ከዚያም ሲያባሯቸው ነፍስ የሚዘሩት እኔ ጋ ነው። እንደገና የጠፋ ስማቸውን እኮ የሚያድሱት እኔ ቤት ነው። ልክ አይደለም ብሔርተኞች? እና እኔ በሰማው እህ ብዬ በሰማው፣ ሚስትህ ወይ ባልሽ ማይሰማውን ወሬ ሁሉ እህ ብዬ በሰማው። በእርግጥ አብዛኞቹ እውቀት ያላቸው ናቸው። አፈ ጉባኤው ቢያንስ ከነጥፋቱም ቢሆን thank you ሊባል ይገባል። ጭራሽ ጭራሽ መሰደብ፣ ኧረ በስመ አብ የመድኃኒዓለም። እሺ ሌላ ጥያቄ አለ? ይህን እንደዚህ ላድርገውና I think ከእናንተ የሚነሱ ጥያቄዎች ካሉ ለመመለስ እንዲመቸኝ እንደዚህም አይደለም። ቆይ ቅድም እንዳረኩት ላድርገው። Okay እሺ። ቴዲ ጥያቄ ዩሪን አምጣው ይፋለሙ። ይቅርታ መጠየቅ አለበት። ይቅርታ መጠየቅ አለበት። መጀመሪያ ሲጀምር የአማራ ልጆች አማራ ስለመሆኑ መናገር አለባቸው። አንተ እኔ እንደዚህ ነግሬሃለሁ እኮ፣ እኔ ባልቴት አይደለሁ። እኔ ሰው አከብራለሁ። ሳከብርህ ተመጣጣኙን ክብር እፈልጋለሁ እያልኩ ነው my friend። ለምንድን ነው የምትዘልፈኝ? እኔ 10 ቦታ በየቤቱ እየገባሁ ስልከሰከስ አይተኸኝ ታውቃለህ? ስለዚህ ሰው ሳልደርስበት ከደረሰብኝ sorry ማለት አለበት። እኔ ሰውን sorry እላለሁ። ቁም ነገር የእኔ ትልቁ quality እኔ ካስቀየምኳችሁ sorry ማለት ልብ አለኝ። ሌላ ጥያቄ አለ? ሌላ ጥያቄ? በተረፈ ቁም ነገር እንዳትጠራጠሩ። እኔ I will never disappoint you guys። እኔ never ever ስዝረከረክ አታዩኝም። ስዝረክ መቼም አታዩኝም የዓለም ፍጻሜ እስኪመጣ ድረስ። እሺ ሌላ ጥያቄ ምን ነው ሸዋ? እሺ ያላስገባኋችሁ ከልብ ይቅርታ ጠይቃለሁ። ሰው ስለበዛብኝ ነው። እሺ relatively ጨዋ ነኝ። ምንድን ነው የምታወራው? ጨዋ ጨዋ አትምሰልኝ። በጣም ጨዋ ነኝ። እዚህ ቲክቶክ ላይ ከምታያቸው ከአብዛኞቹ ምንድን ነው የምታወራው? ይሄ ምንድን ነው የምታወራው? ጭራሽ እንትን ልትለኝ ነው እንዴ? እሺ ሌላ ጥያቄ አለ? ቴዲ ጴንጤ ነህ ወይ? አለየውም አለየውም። እሱ ነው የሚቀረኝ። የጴንጤነት ጉዳይ ላይ ያለው እያየሁኝ ነው። ጴንጤዎችን አይቻለሁ፣ ኦርቶዶክሶችን አይቻለሁ፣ እስልምናን አይቻለሁ። አንዴ የመጨረሻ አንዴ ሰብስቤ አንድ ሶስት ዙር አራት ዙር የሃይማኖት ጉዳይ እንወያይና ቴዲን ሰብከውኝ ወይ እጠመቃለሁ ወይ የሆነ ቦታ ሄዳለሁ፣ አሳውቃለሁ። የአንተ ፖለቲካ አቋም ምንድን ነው? ይቅርታ፣ እኔ የማንኛውም የፖለቲካ ስብስብ አባል አይደለሁም። My alignment is with my people and with my country። የኔ alignment ያ ነው። በሀገሬ ብሔራዊ ጥቅም ዙሪያ ላይ የማይናወጥ አቋም አለኝ። በተረፈ ፖለቲከኞች የፈለጉትን ፖለቲካ ሊሰሩ ይችላሉ። I'm fine with ፋኖ። ፋኖ መቶች እንደ ፋኖ ፖለቲካ ሲሰሩ፣ ኦነግም ከመጣ ብልጽግናም ከመጣ እኔ አወያይ ነኝ። ከተቃዋሚም ጋር ታየኛለህ፣ ከገዢው ፓርቲ ሰዎች ጋርም ታየኛለህ። የማንም ስብስብ አይደለሁም ካልኩኝ እኮ አክብርልኝ። ቁም ነገር እኔ እኮ አቋቋሜ ይሄ ነው። እሺ ሌላ ጥያቄ። ነግራችኋለሁ። እኔ የትኛውንም ፓርቲ ደግሞ ከተቀላቀልኩኝ ነግራችኋለሁ። ማን ይፈራ? ማን ቴኒ የምፈራ ልጅ ነኝ እንዴ? እኮ ያላችሁበት እኮ የሚያስፈራ እኮ አይደለም። ምን ሆናችሁ ነው እናንተ? የፈለጋችሁን የመደገፍ መብት እንዳላችሁ እኔም ደግሞ በይፋ ነግራችኋለሁ። አሁን አወያይ ሆኜ በዚህ ደረጃ ላይ እንደዚህ ግራ ከገባኋችሁ ተወያይ ብሆን ምን ልትሆኑ ነው? ቆይ ተወያይ ብሆን ምን ልትሆኑ ነው? በጣም ተወያይ ከሆንኩኝ ተንኮለኛ ልጅ ነኝ በነገራችን ላይ። ስለዚህ አወያይ ብሆን ይሻላችኋል። እሺ ሌላ አለ? ሌላ? በጣም ነው የምወዳችሁ። በጣም በጣም ነው እኔ የምወዳችሁ። ፈሪ ነህ ወይ? ፈሪ አይደለሁም። እኔ የምፈራው ቁም ነገር እኔ ከልቤ የምፈራው ጨዋ ሰዎችን፣ ከልቤ ጨዋ ሰዎችን እፈራለሁ። በተረፈ እኔ ባለሁበት ከተማም በምኖርበት ከተማም ከሰዎች ጋር ተከባብሬ የሰዎችን መብት border ኣቸውን አክብሬ border ኤን አስከብሬ የምኖር ሰው ነኝ። ምነግርህን ነኝ እኔ የሆነ ቁም ነገር። ስለዚህ በቃ እንደዚህ ነኝ እኔ። ግን ይሄ ሰዎች ትሁት ሲሆኑብኝ እነሱን አከብራለሁ፣ በጣም ለጥንቃቄ አከብራለሁ። ሰው እንደውም ጋጠወጥ ሲሆንብኝ ይሻለኛል። ሞጣን ጋብዝልን፣ እሺ ጋብዘዋለሁ። ሞጣን ጋብዘዋለሁ።
ግን አንዴ የሆነ የተቆረጠ ቪዲዮ ሰማሁኝ። የሞጣ የቆየ ይሁን አላውቅም። እና አሁን ይህን ንግግር ቴዲ ሐዋሳ ቢናገረው አንበሳ አይወርድ ነበር ምናምን። የአሁን ነው የቆየ ነው። I'm the least person እኔ እንደዚህ ኧረ እንዴ እኔ ንግግር ተናግሬ እንደዛ አግኝቼ አላውቅም። በስተት ሊሆን ይችላል፣ የቆየ ሊሆን ይችላል ምናልባት። ሞጣን በጣም ነው የምወደው። በጣም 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 በአደጋው ጊዜ ነበርኩኝ። እናንተ በገፋችሁት ሰዓት real ወዳጅ መሆኔን አሳይቼዋለሁ። በጣም ነው የምወደው። እሺ ሌላ ጥያቄ አለ ወይ? እንዳልፍ በይፋ ይቅርታ ካልጠየቀኝ እንዳልፍ። እኔ በነገር ላይ እኔ ሳልደርስብህ ከደረስክብኝ አጉል አሰባበር ወገብህን ሰብራለሁ። እንዳትመጣ ካልኩ እንዳትመጣ አደራ። በቃ ሳልደርስብህ አስቀየምኩ ስትሰድበኝ በቃ ከኔ ጋር እንደማትመጣ እርግጠኛው በቃ ምልህ በቃ ጭራሽ በቃ stage ጋር እንደማትመጣ platform ኤን እንደማትጠቀም ወስነህ መሆን መቻል አለበት እንጂ ያውም አክብሬ ማስገባው ሰው back and forth ሲመላለስ ማደምጠው ሰውዬ እንደገና ተመልሶ እንደ ባልቴቶች እንደ እንትን ፎቶ አስቀምጠ ሰድቦ ለሰዳቢ መስጠት እኔ እንደዚህ በወንድ ልጅ ባህሪ አይቼ አላውቅም። Okay፣ ለማንኛውም ሌላ ጥያቄ። እሺ፣ አይዟችሁ አይዟችሁ። እናንተ ስታባሯቸው መግቢያ ስታሳጧቸው በፊት እኔ ጋር መጥተው ነበር የሚያንሰራሩት። አሁን ማንሰራሪያም ያጣሉ። ችግር የለውም። እናንተ ቤተክርስቲያን እንደገባችሁ ውሻ መግቢያ መውጫ ስታሳጧቸው ስማቸውን ለማደስ አሁን ይሄ ተዘግቷል። እንደዛ ነገር የለም። እሺ ኤርትራውያንን ትወዳለህ? በጣም ነው የምወዳቸው ኤርትራውያን፣ በጣም ነው የምወዳቸው ኤርትራውያን አላችሁ እዚህ comment ላይ በነገራችን ላይ በጣም ነው የምወዳችሁ። ለሀገራችሁ ያላችሁ ነገር በጣም ነው በጣም መቀናበት ነው። ኤርትራውያን አይታችኋል አይደል ሲወያዩ አሁን መሀሪ ምናምን የሚናገሩትን ሰምታችኋል። እኛ እንደዛ ነበር መሆን የነበረብን። ትክክለኛ የአንድ ሀገር ዜጋ መሆን ያለበትን ነው የሚሆኑት። በጣም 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 ነው የምወዳችሁ። በጣም በጣም እኔ በጣም ብዙ ነገር ነው የምታስተምሩኝ። በጣም በጣም ብዙ ነገር በግል ጉዳያቸው እንኳን ሀሳብ እንድሰጥ አይፈቅድልም። መንጋጋህን ብሎ ያስወጣሃል። አለል እንጂ ፉርሽካ የሚበላኝ ሀገር ፖለቲከኛ። በጣም ነው የምወዳቸው ኤርትራውያን። በጣም በጣም ቆፍጣና ናቸው። በነገራችሁ ላይ አገራቸውን በዚህ ደረጃ የሚወዱ ሰዎች የሌላ ሀገር ዜጎች ሀገራቸውን ሲወዱ ራሱ ያከብራሉ። ሚንቋችሁ እነሱ ሀገራቸውን የሚወዱ ሰዎች ጋር ቁጭ ብላችሁ ሀገራችሁን የጠላችሁ ሰዓት ነው disrespect የሚያደርጓችሁ እንጂ አሁን ኤርትራውያን የሌላ ሀገር ዜጎች አሁን ለምሳሌ ኤርትራውያን እኔ ጋር መጥተው ሲያወሩ እናንተን እንደሚያወሩት አያወሩኝም። ታውቃላችሁ፣ ለሀገሬ ያለኝን ቦታ አውቃለሁ። ተሳስተው disrespect አያደርጉኝም። ከነሱ ባልተናነሰ ሀገሬን እንደምወድ ያውቃሉ ከነ ድክመቷ። Because እነሱ ሀገራቸውን ይወዳሉ፣ እኔም ሀገሬን እወዳለሁ። እንደዛ ስትሆኑ ያከብሯቸዋል። እና በጣም ነው የሚገርሙኝ። በጣም በጣም ነው የምደነቅባቸው። እጅግ በጣም እጅግ በጣም ነው የሚገርሙኝ። ይኸውላችሁ እዚህ ባንዲራቸውን እየጻፉ ነው፣ የ post እያሉ እንትን እያሉ ነው። አሁን የቀደሙ ልጅ አይታችሁታል አይደል? እንዴት እንደታገለኝ አይታችኋል። በመረብ ሲይዘው እያስለቀቀ ፖለቲካ ውስጥ ሲገባ፣ በመረብ ሲይዘው ፋኖ ሲገባ፣ በመረብ ሲይዘው ኦነግ ውስጥ ሲገባ እንዴት እንደተጨነቀ አይታችኋል አይደል? ማን ነው ኤሪ የሚባለው ልጅ super smart፣ በነገራችን ላይ በጣም smart ኦች ናቸው። እሺ ሌላ የመጨረሻ ጥያቄ። ቲክቶክ ደግሞ ምን እንደጀመረ አላውቅም። የሆነ puzzle ግጠም አለኝ። ሁለት ራቁታቸውን ያሉ ወንድና ሴት፣ ከዛ ገጠምኩኝ፣ ከዛ ከፈተልኝ። እንዲህ ያለ ነገር ገጥሟቸዋል ወይስ ለእኔ ብቻ ነው? አንቀጽ 39 የሚደግፍ ነው የማይደግፍ ባንዳ መባል ያለበት። አንቀጽ 39ን ራሱ ያስቀመጠው ሰውዬ በተገኘበት መገደል አለበት። ይሄ ህገ መንግስት ከሰብአዊ መብቶች ውጪ ሌላው የኔ አቋሜ ነው ነገር ከሰብአዊ መብቶች ወይም ደግሞ ኢትዮጵያ በዓለም አቀፍ ደረጃ የተፈራረመቻቸውና ህግ ሆኖ ከጸደቁ ጉዳዮች ውጪ ሌላው መቀደድ አለበት። Just ቅደደውን አጣለው። ትቀልዳለህ እንዴ?
ዋጋ በከፈልናት ሀገራችን ላይ ዝም ብለህ ሁለት የከሰሩ ፖለቲከኞች መጥተው እዚህ እንደፈለጉ just አዲስ በቃ እኛ አዲስ እይታ ነው የሚያስፈልገን my friend። እኛ በተለይ የእኔ ትውልድ አዲስ ፍልስፍና ነው የሚያስፈልገን። አዲስ ፍልስፍና ስል የአቦይ ስብሃትን ይዘህ ትመጣለህ። በቃ አቦይ ስብሃት ትክክል ነው ብሎ ያመነበትን ተጫውቶ አልፏል። ደብረ ጽዮን በቃ አልፏል። የኔ እድሜ በእኔ እድሜ ላይ ያላችሁ አዲስ አዲስ ፍልስፍና አዲስ እይታ እኮ ነው የሚያስፈልግ my friend። Just መጥቀስም የለብህም እኮ አቦይ ስብሃትን እንዴ። 50 60 ጊዜ እድል ተፈጥሮ እድል የሰጠችው ሰውዬ የከሸፈ ሰውዬ እንደገና በቃ ሞክሯል። በቃ የኔ እድሜ ሰዎች ናቸው መምጣት ያለባቸው። እስኪ ፋሲል ደሞዝን ላስገባው። ባለቀ ሰዓት ነው የመጣው። እምቢ የማይባል ሰው ነው መቼስ። ፋሲል ደሞዝ።
ቴዲዬዋ።
እንዴት ነህ?
እንዴት ነው ወንድም አለም?
አለው አለው አለው። እግዚአብሔር ይመስገን ሁሉ ሰላም ነው ወይ?
ሰላም ነው የኔ ጌታ።
የት ነው ያለው? ለንደን?
ለንደን።
አልጨረስክም እንዴ ኮንሰርት?
ጨረሱ። ነገ እመጣለሁ።
ነገ ትመለሳለህ?
አዎ።
አየሁኝ እኮ አቀባበሉን አየሁኝ፣ ፋሲል አየሁኝ አቀባበሉን። ይገባሃል ወንድም አለም።
እግዚአብሔር ይመስገን። እያያ እንዴት ሰነበት አንተ? በጣም ደስ ይለኛል። የምታካሂዳቸው ነገሮች አያቸዋለሁ ብዙ ጊዜ ዝም ብዬ ገብቻ ያለውና ጎበዝ፣ እግዚአብሔር ባርክህ ወንድም አለም።
አሜን አሜን። ፋሲልዬ አሜን አሜን።
ደስ የሚል ፕሮግራም ነው ያለህ ወንድም አለም።
ፖለቲካው እኮ እንደዚህ በሰላማዊ መንገድ ሲሆን እኮ እውቀትም ነው መዝናኛም ነው፣ ደስ እያለህ ታያለህ።
አዎ ጥሩ ነው እንጂ ጥሩ ነው። በጣም ከምወዳቸው ቤቶች አንዱ አንተን ነው። በቃ ደስ ይለኛል። እንደዚህ በስነ ስርዓት ነው የምታወያያቸው ምናምን ያለው ነገር ምናምን አለ። ትንሽ የሆነ ነገር ጓገጭ አለ፣ ችግር የለውም። ጥሩ ነው። ጓገጭ አለ፣ አዎ ይስተካከላል። ኧረ ሁሉም እንደዚህ እንደው ሁሉም እንደዚህ ቢያራምድ በጣም ደስ ይላል። የግሉን ሀሳብ በስነ ስርዓት አግባብ ባለው መልኩ መሰዳደቡ ይሄ ትርፍ ነገሩ ቀርቶ የሚሆን ደስ ይላል እና በጣም አድናቂ ነኝ እኔ ወንድም አለ።
አረ ፋሲልዬ አይገባም። ይሄ ለእኔ ትልቅ ነገር ነው። ፋሲል በጣም ነው የምወድህ፣ በጣም ነው የማከብርህ።
እኔም በጣም ነው የምወድህ።
እግዚአብሔር ያክብርልኝ በእውነት ፋሲል።
አሜን እያያ፣ አሜን እያያ፣ አሜን ወንድም አለ።
በጣም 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 ከልብ አመሰግናለሁ። አንድ ቀን ደግሞ ቆይታ እናደርጋለን፣ ሰብሰብ
እናደርጋለን። አዎ sitting ብለን ለብቻችን sitting ብለን እናዋጋለን፣
Sitting ብለን talk ምናምን እናደርጋለን።
አዎ እናደርጋለን። ምን አባቱ ምን ይለናል?
ምን ይለናል?
ምን ይለናል? ወንድም አንተ መቼ አዎ ወንድም ደስ ይለኛል፣ ደስ ይለኛል ወንድም።
One day is one day። እሺ ወንድም።
እሺ እያያ፣
እሺ እግዚአብሔር ያክብርልኝ። እሺ ፋሲል፣ እሺ። የዋህ የዋህ ሰው ነው ፋሲሎ፣ በእናትህ በጣም ነው የምወደው። ምን ላይ ነበርኩኝ? እሺ ቴሌግራም ላይ ሄዳችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቴዲ ሐዋሳ እያላችሁ፣ ቴዲ ሐዋሳ እያላችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። የመጨረሻ እሺ የምትሉኝ ነገር ካለ ቴዲ ሐዋሳ እያላችሁ ከብዙ አሉ፣ ወደ ሶስት ወደ አራት fake አሉ። I don't know ለምን fake እንደሚከፍቱ አላውቅም። በስምህ አትከፍትም ምንድን ነው አይገባኝም። እኔ ወደ 4600 ያለው ነው ትክክለኛ። እሺ 4600 ያለው ነው ትክክለኛ። እዛ ላይ ሄዳችሁ እሺ፣ ሳይበር ፋኖ ሰዓትና አስተካከል። እሺ ከልብ አመሰግናለሁ። ምንድነው አቦይ ስብሐት? No፣ እናት እኮ ስለተሳደበ አይደለም። እንዴት መሰላችሁ? እናት መሳደብ ምናምን ሳይሆን እኔ ጋር እኮ ይመጣ ነበር። እኔ ጋር መጥቶ መድረክ ይጠቀማል። በጨዋ ቋንቋ ሀሳቡ የሚገልጽ ሰው ነው። ግን እኔ አልወድም። በቃ ሰው በተለይ እኔ ለምን በ serious ስለሆነ ማወያየው በቃ ከተወያየ በኋላ ነጥብ ከጣል ከተሸነፍክም ሄደ ችግር ካለብኝ እኔን ፊት ለፊት አናግረኝ። እኔ በጣም ግልጽ ልጅ ነኝ። ግን ሄደ በቃ ፎቶዬን አስቀምጠ ምናምን ስትሳደብ ሳይ በጣም ትወርድብኛል። ለዛ ነው በቃ የምናደደው። እኔ ምን እንደምታውቁኝ ነኝ። እኔ የፈለግከውን ጥያቄ ካለ እኮ ወይ መሳቅ ወይ መጫወታ ወይ በግልጽ ልተቸኝ ትችላለህ። እና ያናደኛል ይሄ ሄደው በቃ እንትን ሲሉ ሲሳደቡ ምናምን ሳይ ያ ነው እንትን ያለኝ። እሺ ሌላ ጥያቄ አለ? ሌላ አርቲስቶች ብቻ መድረክ አዘጋጅ። Okay ችግር የለውም። Sorry sorry መባባል ያለና የነበረ ነው። Sorry ማለት መባል ያለና የነበረ ነው። ሀሳቡን መጥቶ በነገራችን ላይ ሀሳቡን መጥቶ ቢሸጥ outshine ማድረግ ከሚችሉ ሰዎች ማለት አንዱ ነው። ችግር የለውም። እሺ እናስባለን። እሺ ሌላ አለ? ሌላ እስቲ አንድ ቆንጆ ጥያቄ ጠይቁኝና ልውጣ። Thank you ኢቫ ብሩክ። አዲስ ልጆችን እሺ አስገባለሁ። አዲስ ልጆችን አስገባለሁ። ዋና ሀሳቤም ለዛ ነው። በተለይ አዳዲስ ልጆች መታችሁ ከማህበረሰቡ ጋር ከ audience ኦች ጋር በተለይ ይሄ ውይይት በተለያዩ platform ኦች ስለሚተላለፍ በአንድ ጊዜ ብዙ ቦታ የመዳረስ እድሉ ሰፊ ነው እና ጥሩ ሀሳብ ያላችሁ ሰዎች የፖለቲከኛ ትልቁ ትርፋችሁ ኦዲየንስን መዳረስ ስለሆነ platform ኦችን መጠቀም አለባችሁ። በተለይ ዩቲዩብ ላይ ያሉ ሰዎች፣ በተለያዩ ፌስቡክ ላይ ያሉ ሰዎች፣ በጣም የሚገራርሙ ሀሳብ ያላችሁ ሰዎች ሀሳባችሁ መዳረስ አለበት። ስለዚህ በተቻለኝ መጠን ለማስተዋወቅ አዳዲስ ሰዎችን እድል ለመስጠት ሙከራ አደርጋለሁ። ውሃ ከመቼው እንደመጨረስ አላውቅም። ኤርትራውያኖችን አታፍናቸው። ኤርትራውያን ታፈናችሁ ነው ቤት እናንተም complain ማድረግ ጀመራችሁ። ሄደ ያለ ጉድ ነው። ማን ነው የታፈነው? አሁን እኔ ከኤርትራውያን ምሰማው አራት ሰዎችን ነው። ወይ ማይኮን ነው ምሰማው፣ ወይ ማይክን አወቃችሁ፣ ወይ ማይክን ነው ምሰማው፣ ወይ ቡርክን ነው ምሰማው፣ ወይ መሀሪን ነው ምሰማው። ሌሎችን አልተዋወቅኳቸውም። መጥተው እኔ ቤት የተጠቀሙት እነሱ ናቸውና በቃ ፖለቲካን ሸጠሃል፣ የፈለግከውን ሰርተሃል። በተቻለ መጠን ሰላማዊ environment ፈጥሬልሃለሁ፣ ግን አልተበደላችሁም። ልክ እናንተን ቤት ከፍታችሁ ስታወያዩ ኢትዮጵያውያን መጥተው ሀሳባቸውን እንዲሸጡ ቢያንስ እኔ ማድረግላችሁን አድርጉላቸው። የፊልድ ማርሻሉን ያደረግኩት የወቅቱ መነጋገሪያ አጀንዳ ስለሆነ ነው። የወቅቱ መነጋገሪያ ሰው ስለሆነ ነው። የእሳቸው ንግግር ነው በተደጋጋሚ ጊዜ viral እየወጣ ያለው። አሁን ትላንት ከትላንት ወዲያ ያደረጉት ንግግር ለዛ ነው። በእሳቸው ዙሪያ የተወያየን ስላለን ነው። እሺ ሌላ ጥያቄ አለ? Okay፣ የኔ ዘመን ትውልዶች okay። አይ ሽማግሌዎቹ ወይም እድሜያቸው የገፉ ሁሉ እኮ እውቀት የላቸውም ማለት ሳይሆን የኔ ራዕይ የኔ ሀሳብ የቴዲ ትውልዶች ወይም በእኔ እድሜ ያላቸው ሰዎች አዲስ ፍልስፍና ያስፈልገናል ብዬ አስባለሁ። ከገባንበት ችግር ሊያወጣን የሚችል፣ ይሳካልንም አይሳካልንም ግን የራሳችን የሆነ አዲስ ፍልስፍና ያስፈልገናል ብዬ አስባለሁ። ብልጽግና ነህ ወይ? አይደለሁም። ብልጽግናም ፋኖም ኦነግም TPLF ም አይደለሁም። እኔ ፍነግ ነኝ። በነገራችን ላይ እኔ ፍነግ፣ የኔ ፓርቲ ፍነግ ነው። ፍነግ ነኝ ብዬ አንዱ ሄዶ ፍነግ ብሎ ዩቲዩብ ከፍቷል። ፍነግ ማለት ፍጹም ነጻነት ለግለሰቦች ማለት ነው። እኔ ፍነግ ነኝ። ፌዴራሊዝም አትደግፍም ቴዳ። አሁን ያለው ፌዴራሊዝም ትክክለኛ ፌዴራሊዝም ነው ብዬ አላስብም። ይሄ ፌዴራሊዝም አይደለም። ፌዴራሊዝም ማለት ህዝብ በመረጠው ሰው ሲተዳደር ነው። ከቀበሌ ጀምሮ ቀበሌ ውስጥ ህዝብ የመረጠው ነው ሊቀመንበሩ። ወረዳ ውስጥ ህዝብ የመረጠው ሰውዬ ነው። ዞን ውስጥ ህዝብ ነው የመረጠው። ከንቲባዎች ህዝብ ነው የሚመርጣቸው። ትክክለኛ ፌዴራሊዝም ማለት ህዝብ በመረጠው ሲተዳደር ነው። የከተማ ነዋሪዎች በመረጡት ህዝብ ሲተዳደር ነው። ከንቲባ መሆን ያለበት ሰው በህዝብ ሲመረጥ ነው እንጂ በፖለቲካ ሹመት ሲያገኝ አይደለም።
ይሄ ፉገራሊዝም ነው፣ ፌዴራሊዝም ሳይሆን ፉገራሊዝም ነው። በጣም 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 ነው የምወዳችሁ፣ በጣም ነው ማከብራችሁ። ነገ ከነገ ወዲያ እንዲሆን እንገናኛለን። Tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ እግዚአብሔር ያክብርልኝ። ቴዲ አዋሳ የቴሌግራም ቻናሌ ነው። ሁላችሁንም በዚያ ያላገኛችሁ comment ኡን ስለከፈትኩት ሄዳችሁ በምጽፋቸው ነገሮች ላይ type ማድረግ ትችላላችሁ። የፈለጋችሁትን type ማድረግ ትችላላችሁ comment box ላይ። ነገ ከነገ ወዲያ እንገናኛለን። ጤና ይስጥልኝ።